ማንን እልካለሁ? ማንስ ይሄድልኛል? ለሕዝቤ ጥፋታቸው ማን ይነግርልኛል? ብለህ ስትጠየቅ ድምፅን ሰማሁና ተነሳው ለመሄድ ታመንኩብህና እኔን ላከኝ፣ እኔን ላከኝ፣ እሄዳለሁ ወደ
ጨርሰናል። ዛሬ ማቴዎስ ምዕራፍ 10ን ከቁጥር 1 ጀምሮ እስከ 15 ድረስ፣ እግዚአብሔር ይባረክ፣ አነበዋለሁ። እንግዲህ እኔ ባየሁት experience በጣም የሚገርሙ የሚገርሙ ነገሮች ናቸው እየወጡ ያሉት፣ የምንሰማቸው በጣም የሚገርም ነው። ኢየሱስ ክርስቶስም ለደቀ መዛሙርቱ ይህን ነገር እንዲዘገብ የፈለገበትና የፈቀደበት ምክንያት ይበልጥ እየገባን የሚመጣ ይመስለኛል። በጣም ብዙ ነገሮች በዛ ውስጥ የተካተቱ፣ እንዲሁ ዝም ብሎ በቃ ወንጌሉ ይሄን ይላል ይሄን ይላል ብለን ብቻ የምናልፈው ሳይሆን ወደ ህይወታችን ሊገቡ የሚችሉና በዕለት ዕለት ህይወታችን፣ በክርስትና ህይወታችንም በ secular በሆነው በሌላ ቦታ ላይ የምንኖረውን ኑሮ፣ ያው በዛኛውም ዓለም ሆነ በቤተ ክርስቲያን ውስጥ የምንኖረውን የክርስትና ኑሮ እንዴት አድርጎ shape ሊያደርገው በሚችል ደረጃ እንደተቀመጠ ሁላችሁ ምስክር መሆን የምትችሉ ይመስለኛል እንዳየሁት። እና ከዚህ በኋላ ያለውንም በዛ ጉጉት ነው እያጠናን የምንሄደው። እግዚአብሔር ይባረክ ስለ ሁሉም። እስኪ ለዛሬ ደግሞ አንደኛ እንግዲህ ምዕራፍ 10ን ከ1 እስከ 15 ላንብበውና እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። 12ቱን ደቀ መዛሙርት ወደ እሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። የ12ቱ ሐዋርያት ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀናናዊው ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ቁጥር 5፣ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ የሳምራውያንን ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ፣ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ። ለሰራተኛ ምግቡ ይገባዋልና። በምትገቡባትም በማናቸይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል ይላል። ጌታ ኢየሱስ ይክበር። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ የምናጠናው የማቴዎስ ወንጌል ምዕራፍ 10 ነው። አሁን የገባችሁ ሰዎች፣ ቅርብ ጊዜ የገባችሁ ካላችሁ፣ እያጠናን ያለነው የማቴዎስ ወንጌል ምዕራፍ 10 ነው። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 9ን ክፍል ጨርሰናል። አሁን እየተነጋገርን የነበርነው የማቴዎስ ወንጌል ምዕራፍ 10 ነው የጀመርነው ዛሬ። በጣም ደስ ይላል። በጣም እስኪ አንዳንድ ነገሮች ላይ ትንሽ ረገጥ አድርጌ ለሁላችንም እንደው ጸልየንበትም የምንለያየው ነገር እንዲቀርልን ጠቅለል ለማድረግ እሞክራለሁ። እግዚአብሔር ይባረክ። እንግዲህ ቁጥር 1ን ስንጀምረው የደቀ መዛሙርትነት ያነሳል እና ስለ 12ቱ ደቀ መዛሙርት ያነሳና ብዙ ነገሮች አሉ። ጠቅለል ለማድረግ ጠቅላይ ሀሳቡን እንዴት ብሎ መጠቅለል ይችላል እያልኩ እያሰብኩ ነው። እና ምንድነው እዛ ውስጥ ያየሁት? በዛ ውስጥ ላይ 5 steps of ministry የሚል ነገር ነው ያየሁት። ወደ አምስት፣ ምን ብለን እንመልሰው ወደ አማርኛ፣ አምስት ደረጃዎች ልትሉት ትችላላችሁ። ወደዚህ ወደ አገልግሎት ውስጥ የሚገቡ ሰዎችን አምስት ደረጃዎችን አይቼበታለሁ። መጀመሪያ እነዚህ ደቀ መዛሙርት ናቸው ይላል። ከዛ ወደሱ ጠራቸው ይላል። የጠራው ደቀ መዛሙርትን ነው። ስለዚህ ለመጠራት፣ ለአገልግሎት ለመጠራት ማለት ነው፣ ደቀ መዝሙር ለመሆን መፍቀድ ያስፈልጋል ማለት ነው። እና ደቀ መዝሙርነት ግን ደቀ መዝሙር ለመሆን ያልፈቀደን ሰው እግዚአብሔር ለአገልግሎት ይጠራዋል ብሎ ለማለት ያስቸግራል። ወይም ከ principle ውጭ ነው የሚሆነው፣ ከስርዓት ውጭ ነው የሚሆነው። እና ጠርቶ ከዛ ስልጣን ሰጣቸው ይላል። ጠራቸው፣ ከዛ እንዲያወጡ በርኩሳን መናፍስት ላይ፣ በደዌ ላይ፣ በህማም ላይ ሁሉ እንዲፈውሱ ስልጣን ሰጣቸው። ስለዚህ ደቀ መዛሙርት ነበረ፣ መጠራት ነበረ፣ ስልጣን ነበረ። ስልጣን ሰጣቸው። ከዛ በኋላ የ12ቱንም ሐዋርያት፣ የ12ቱ ሐዋርያት ስም ይህ ነው ይላል ቁጥር 2 ላይ። እና የማዕረግ ደግሞ ሰጣቸው ማለት ነው። እዚህ ደቀ መዝሙር ሆኖ ማዕረግ መጠበቅ የለበትም ማለት ነው። ስለዚህ ደቀ መዝሙር ነው፣ ደቀ መዝሙር ነው። ግን ማዕረግ ደግሞ ዝም ብሎ ደቀ መዝሙር አንዳንዴ እንደሱ አይነት ነገሮች አሉ ነው። በቃ የሆነ ስም እንዲኖረን ምናምን ነው። ጊዜያችንን ማጥፋት ያለብን ደቀ መዝሙርነት ላይ፣ ደቀ መዝሙር ላይ ሆነን እያለን እግዚአብሔር ይጠራል። ከዛ እግዚአብሔር ለዛ የሚሆን ጸጋ ይሰጣል፣ ስልጣን ይሰጣል፣ ጸጋ ይሰጣል። ከዛ በኋላ ደግሞ እንግዲህ ማዕረግ ሊኖር ይችላል። የሚሰጠን ምን እንደሆነ አላውቅም። ከዛ በኋላ ደግሞ ቁጥር 5 ላይ እነዚህን 12ቱን ኢየሱስ ላካቸው ይላል። እዚህ አምስት ደረጃዎችን አየው። ደቀ መዝሙር መሆን አለ፣ መጠራት አለ፣ ጸጋ ወይም ደግሞ ስልጣን አለ የሰጣቸው፣ በአጋንንት ላይ በምን ላይ እንዲህ እንዲያደርጉ ስልጣን ሰጣቸው የሚል አለ፣ ጸጋ አለ። ከዛ በኋላ ማዕረግ አለ፣ ሐዋርያ ተባሉ። ከዛ በኋላ ላካቸው ይላል። እነዚህን አምስት ነገሮች እዚህ ላይ ታያላችሁ። ብድግ ብሎ ተነስቶ ካላካችሁኝ የሚሉ ሰዎች አሉ። እና ጸልዩልኝ፣ እኔ church እምቢ አለችኝ፣ ምን እንደሆነ አላውቅም፣ እኔ በቃ የሆነ ተላክ ተላክ ይለኛል የሚሉ አሉ። ልክ ሱቅ ደርሰው የሚመጡ ነው የሚመስላቸው። እና እንደሱ አይሆንም ማለት ይሄ ትንሽ ራሱን የቻለ ትልቅ የእግዚአብሔር ነገር ስለሆነ ብድግ ብሎ በቃ ተላክ ተላክ ብሎኛል የምንለው ሳይሆን እነዚህን step ኦችን የምታዩበት የሚገርም ክፍል ነው። በዚህች ክፍል ብቻ ይህንን ታያላችሁ። እና ደቀ መዝሙርትነት የሚለው ነገር ደግሞ ከነዚህ በኋላ ከምታዩቸው ነገሮች በሙሉ በጣም ከባድ ክፍል ነው። ደቀ መዝሙርነት ብዙ ነገር አለው። ደቀ መዝሙር እርስ ምን ይላል? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያደርጓቸው ይላል። ደቀ መዝሙርነት መማር ይጠይቃል ማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እና ለመማር የፈቀደ ነው ደቀ መዝሙር የሚሆነው። ያን ደቀ መዝሙር ነው ጠርቶ እግዚአብሔር ጸጋ የሚሰጠው። በጣም ብዙ ሰው ጸጋ ይፈልጋል። በአጋንንት ላይ፣ በምንትስ ላይ፣ በበሽታ ላይ፣ በምናምን በቃ እነኚህ የጸጋ ስጦታዎች ሁሉ በቃ እንዲርከፈከፉብኝ ይፈልጋል። ልክ ከሰማይ በሆነ እንደዚህ እንደ አንዳንድ ተባይ ያጠቃው አካባቢ ላይ በሄሊኮፕተር እንደዚህ እንደሚረጩት ዝም ብሎ በቃ እግዚአብሔር እንዲሁ ዝም ብሎ እንዲያርከፈክፍበት እግዚአብሔር በቃ የሄሊኮፕተር አብራሪ አድርገን መቁጠር የለብንም። በቃ የእንትን ላይ ሰብል ጸረ ሰብል ለማጥፋት እንደሚያርከፈክፉት ዝም ብሎ እግዚአብሔር እንዲህ ዝም ብሎ የሚያደርገው ነገር አይመስለኝም። እና መማር ይጠይቃል። በጣም የሚገርማችሁ ነገር ደግሞ በቤተ ክርስቲያን ውስጥ በጣም ከባድ ችግር ብዬ እኔ ያየሁት ሰው መማር የሚወድ ሰው በጣም በቃ በተለይ ወደ ውጭ ከወጣን በኋላ ያለው እንትን ትንሽ ከበድ ይላል። በብዙ ነገር ስለምንያዝ system ኡም ራሱ በጣም አደገኛ ስለሆነ ለትምህርት ጊዜ ለመስጠት፣ የእግዚአብሔርን ቃል ለመማር ጊዜ ለመስጠት የሚቸገሩ ሰዎች ቀላል እንዳይመስሏችሁ። እንዲያውም ወደ በኋላ እንጸልያለን።
እናንተ ስለተመቻችሁና እዚህ ስላላችሁ ሁሉ ሰው እንደዛ እንዳይመስላችሁ። ጊዜ አሁን ጊዜ ስለጠፋ ነው አልላችሁ። ጊዜ የሚያሳጥሩ ነገሮች ደግሞ የሉም አልላችሁ። ግን ጊዜ በሌለበት ሀገር ውስጥ እኮ ጊዜ ያስፈልጋል ብለን እኛ priority ለሰጠነው ነገር እኮ ጊዜ አለ። በዚህ በጣም busy ነት በሚሰማው ዓለም ውስጥ እኮ ለምንፈልጋቸው ነገሮችና ወሳኝ ናቸው ብለን ለምንለው ነገር እኮ still ጊዜ aside እናደርጋለን፣ እናስቀምጣለን። የፈለገ ጊዜ busy ብንሆን ለመብላት የምትሆን ነገር ጊዜ ሳናመቻች አንቀርም። ካልበላን busy ለሚያደርገንም ጊዜ ነገር እኮ ለመገኘት እኮ በህይወት መገኘት አለብን። ስለዚህ ለምትበሉት ጊዜ ትሰጣላችሁ። ለሌላም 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 ነገር ጊዜ የምትሰጡት ነገር አለ። ግን still busy ናችሁ። Busy ሆናችሁ ግን በህይወታችሁ ላይ ወሳኝ ነው አስፈላጊ ነው ብለን ለምናምነው ነገር ግን እኔም ጊዜ እንደምንም አድርጌ አመቻቻለሁ። ስለዚህ እናንተም እያንዳንዳችን ይሄ busy የሚባል ሰበብ ከልክ እንዳያልፍ። አሁን busy ነት የሚባል ነገር የለም ወይ ነው ወይ ወንድም በረከት የምትለው እንዳትሉኝ፣ እንዳለ አውቃለሁ። ግን ሰበብ ሆኖ ለምንፈልገው ነገር ግን ጊዜ ደግሞ ማመቻቸት የማንችል ነን ብዬ ደግሞ አላምንም። ለብዙ ነገሮች እነዛ busy ነን የሚሉ ሰዎች ለብዙ የተለያዩ ነገሮች ጊዜ ሰጥተው አመቻችተው አጠጋግተው አብቃቅተው ሲሄዱ ደግሞ አያለሁ። ስለዚህ የእግዚአብሔር ቃል ለዛ አይበቃም ወይ ነው የኔ challenge። በዚህ busy በሆነው ዓለም ውስጥ ሌሎች ነገሮቻቸው ያስፈልገናል ብለን ለምናስባቸው ነገሮች ጊዜ ማመቻቸት እንደቻልነው የእግዚአብሔር ቃል ለዛ አይበቃም ወይ የሚለውን እንግዲህ እናንተ ለራሳችሁ መልስ ልትሰጡበት ትችላላችሁ ማለት ነው። ግን ጸጋ እንዲበዛ ከፈለግን፣ የእግዚአብሔር ጸጋ እንዲመጣ ከፈለግን አንዱ ትምህርት ነው። ምክንያቱም ደቀ መዝሙርነትን ስለሚጠይቅ ደቀ መዝሙር ደግሞ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው እንጂ የሚለው ትምህርት አልወድም ግን ደቀ መዛሙርት ነኝ የሚባል ነገር ሊኖር አይችልም። ስለዚህ መማር የሚወዱ ሰዎች ናቸው ደቀ መዛሙርት የሚሆኑ፣ የተማሩ ናቸው ደቀ መዛሙርት የሚሆኑ። ስለዚህ ለመማር ጊዜ aside ማድረግ አለ። እግዚአብሔር ይባረክ። ተከታዮቹም የሚባሉት ደቀ መዛሙርት ናቸው። ደቀ መዝሙር ለመሆን ያልፈቀደ ሰው እየተከተለ አይደለም። ምን እያደረገ ነው ብትሉኝ እኔም አላውቀውም። ምን እያደረገ እንዳለ አላውቅም። በቃ ዝም ብሎ የሃይማኖት አለኝ ለማለት ያው በቃ ዝም ብሎ ለራሱ ለመንፈሱ ሃይማኖት አለኝ የሚል ነገር እንዲሰማው ካልሆነ በስተቀር ኢየሱስን እየተከተለ ነው። ትምህርት አይወድም ግን ኢየሱስን ይከተላል የሚባል ሰው መፍጠር አይቻልም። ደቀ መዛሙርት ናቸው ተከታዮች። ደቀ መዛሙርት ለመሆን ደግሞ መማር ይፈልጋል ማለት ነው። ሌላ ከዚህ ጋር ደግሞ ምን አለ መሰላችሁ፣ በጣም ትልቁ challenge እኔንም እናንተንም challenge ያደርገናል ብዬ ማስበው ምንድነው፣ ደቀ መዛሙርትነት ፍቅር ይጠይቃል። እስኪ አንድ ጥቅስ እናንብብ። ዮሐንስ ወንጌል ምዕራፍ 13 ላይ፣ ይሄ እንግዲህ ክፍሉን ስንጀምረው ነው። 12ቱን ደቀ መዛሙርት ብሎ ነው የሚጀምረው። ስለዚህ ደቀ መዝሙር መሆን በዮሐንስ ወንጌል ምዕራፍ 13 ላይ challenge አለው። Challenge አለው። ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እንደዚህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ ሰዎች ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን ሰዎች ሁሉ በዚህ ያውቃሉ። ስለዚህ ደቀ መዝሙር ማለት እርስ በርስ ፍቅር ያስፈልጋል ማለት ነው። እንዴ እንዴት ይሆናል? ግልጽ ጥላቻ እያስተናገድን ደቀ መዝሙር ነን ማለት እንዴት ይሆናል? ሊሆን አይችልም። አሁን እኛ መቼስ እኛ ሰፈር ይሄ ነገር ይከሰታል ብዬ አላምንም። ክርስቶስን የለበሰን ወንድሞች እና እህቶች ነን። እንደው ለምሳሌነትም አይመቸንም የኛ ሰፈር። እንደው ራቅ አድርጋችሁ አስቡት። አንዳንድ አካባቢ ላይ ክርስቲያን ነን የሚሉ ሰዎችን አያለሁ እና በጣም ያለው የጥላቻው መዓት፣ የስድቡ መዓት፣ አንዱ አንደኛውን ለማስጠፋት ያለው መንገድ፣ ስም ለማበላሸት የሚሄዱበት መንገድ በየአደባባዩ አንደኛው በዚህ ሚዲያ ላይ ከወጣ ሌላኛው በሌላ ሚዲያ ይወጣል። አንደኛው ሌላ interview በዛ በኩል አንድ ታዋቂ በጣም የሚታወቅ ሚዲያ ላይ ይወጣና ሌላኛው ጥላሸት ቀብቶ በጌታ በኢየሱስ ስም እያለ ነው ጥላሸት የሚቀባው። እና በጌታ በኢየሱስ ስም እንግዲህ ጌታ ይወዳቸዋል ምናምን እያለ በጌታ በኢየሱስ ስም ብሎ ወንድሙን ጥላሸት መቀባት አለ። በዛ ልክ እንደዛ አይነት ነገር በጣም በቃ ቆሽሽሽ አድርጎ ወንድሙን አዋርዶ ጥሎ በደንብ አድርጎ ረግጦ እንግዲህ ጌታ በሁሉ ነገር ይክበር ምናምን ብሎ ደግሞ መጨረሻ ላይ ደግሞ ጌታ ይክበር። እነኚህ ሰዎች ምንድን ነው የሚሰራ ያለው ብዬ እስከምን ድረስ የሚገርመኝ አይነት የክርስትና ክርስቲያን በሚሉ ሰዎች አካባቢ የማየው ነገር አለ። እኔ እግዚአብሔር ይረዳናል። እሱ ወደዚህ እንዲመጣ መፍቀድ አንችልም። እግዚአብሔር በዚህ መሰረት ላይ፣ በዚህ እውነት ላይ፣ በዚህ መዳናችን ላይ እርስ በርሳችን ፍቅር እንዲኖረን ያስፈልጋል። እግዚአብሔር ይባረክ። አካል ነን ብለን ካመንን አካል ምንም ችግር የለውም። እግዚአብሔር ለዓይናችን መነጽር ቢገዛ እግር ምን ያስኮርፈዋል? እንዲያውም አንድ አባባል አለ፣ እግር ሮጦ አንገት ነው ሜዳሊያውን የሚቀበለው የሚባል ነገር አለ። ደግሞ እውነት ነው አይደለ? የሚሮጠው እግር ነው፣ ግን መድኃኒዓለም ሽልማቱ ላይ ሲመጣ አንገት ነው እንትን የሚያሾለው። እግር ብድግ ብሎ እኔ ሮጬ አንተ ምን ስለሆንክ ነው አንተ የምትቀበለው አይልም። ያው አንድ አካል ስለሆነ ምንም ችግር የለውም። እና እህት እከሌ ብትባረክ፣ ወንድም እከሌ ቢባረክ፣ ወንድም እከሌ ቢሳካለት፣ መልካም ቢሆንለት ቁጭ ብሎ ይህ አሁን እንግዲህ እዚህ አይመጣም ብዬ ተስፋ አደርጋለሁ። በዓለም በዛ ክርስቲያን ነን በሚሉ አካባቢዎች ግን አንዳቸው ለአንዳቸው እንዴት አድርገው ምቀኛ እንደሚሆኑ፣ አንዳቸው በአንዳቸው ላይ እንዴት የቅናት መንፈስ አቃጥሎ እንደሚደፋቸው ታያላችሁ። እና እንደዛ አይነቱ ነገር እዛው ይቅር። እግዚአብሔር ይባረክ። እነሱንም እግዚአብሔር እንዲረዳቸው፣ ወደዚህ እውነት እንዲመጡ፣ በስሙ እንዲጠመቁ፣ የአንድ አምላክ ሚስጥር እንዲገለጥላቸው፣ ክርስቶስን እንዲለብሱ ምኞታችን ነው። ምክንያቱም ክርስቶስን ስንለብስ ሁላችን በክርስቶስ ኢየሱስ አንድ ሰው ነው የምንሆነው ነው። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እዛ ጋ ጎሳ፣ ብሔር፣ ዘር ምናምን እያልክ አሁን እዛ ሰፈር እንደሚቆጠር ክርስቲያኖችን ግን በጌታ ስም እንግዲህ እኛን በየብሔራችን ነው ጌታ ጸጋ የሚያበዛልን ይላሉ። እንዴት ነው እንደዚህ? ከመቼ ወዲህ ነው እንደዚህ በየብሔሩ? እስኪ ንገረኝ፣ ለየትኛው ብሔር ምን አይነት ጸጋ ነው የሚሰጠው እግዚአብሔር? የምንትን ጸጋ ለዚህ ብሔር፣ የምናምን ጸጋ የሚባል ነገር አለ እንዴ? እና አንዳንዴ እንደዛ አይነት በሽታ ይዛችሁ ደግሞ የምትመጡ ሰዎች ካላችሁም እግዚአብሔር ይርዳችሁ። እና የሆነ በቤተሰብ በምናምን ተቀናጅቶ መስራት አይቻልም። እዚህ የለም። እግዚአብሔር ይባረክ። ሞከራችሁም ከሆነ መቼም ፈርሶባችኋል፣ ይፈርስባችኋል እንጂ የምታውቁት ሰዎች በሙሉ እዚህ አይሰራም። በዚህ በ group በምናምን በዘመድ በምንትስ ምናምን እንዲህ አድርጎ እዚህ ላይ የእግዚአብሔር መንፈስ ራሱ አይቀበልም። እግዚአብሔር የተባረከ ይሁን። እና ይሄ መንፈስ ነው መቀጠል ያለበት። የፍቅር መንፈስ መቀጠል አለበት። ደቀ መዝሙር ለመሆን እርስ በርስ መዋደድ ነው ያለበት። እግዚአብሔር ይባረክ። ይሄ እዛኛው ሰፈር የተለመደ በጎሳ፣ በዘር፣ በምናምን፣ በጓደኝነት፣ በመጠጋጋት፣ በመቀራረብ፣ በምናምን አብሮ እንትን በማለት እንደዚህ እንዲህ እንዲህ አይነት ነገሮች በሙሉ በጣም አደገኛ ናቸው። ምክንያቱም ከደቀ መዝሙርነት ያስወጡናል። ከደቀ መዝሙርነት ያስወጡናል። ደቀ መዝሙርነትን ካጣ በኋላ ደግሞ መጠራት የሚባል ነገር የለም። መጠራት ስላችሁ ለመዳን መጠራት ያለውን ሳይሆን ለአገልግሎት መጠራት የሚባል ነገር የለም። ከዛ ደግሞ ጸጋም የለም። አንዳንድ እንደዚህ አይነት ሰዎች ደግሞ ጸጋ ይፈልጋል። ኢየሱስ ክርስቶስ ያንን የጠራቸውን ሰዎች ነው በደቀ መዛሙርቱ ላይ ብዙ ብዙ ልዩ ልዩ አይነት ታምራት እንዲያደርጉ እግዚአብሔር ጸጋ የሰጣቸው። ስለዚህ እግዚአብሔር ጸጋም እንዲያበዛልን በዚች ትንሽ ጊዜ ምን ያክል እንደምንኖር የማናውቃት እስትንፋሳችን anytime ቀጥ የምንል ፍጥረቶች ነን። እንደው በተቻለ መጠን ከፍቅር በስተቀር ሌላ ዕዳ በህይወታችን እንዳይገኝ እግዚአብሔር እንዲረዳን ያስፈልጋል። አሁን ቅድም እንደዛ ሲያደርጉ በውጭ የምናያቸውም ግን ክርስቲያኖች ነን በሚል ስም ሆኑ ቆንጨራ ይዞ እኮ ወንድሙን የሚገልም ክርስቲያን አለ እኮ። አንዳንድ ጊዜ ስትሰሙ እኮ ክርስቲያን፣ አንደኛው ክርስቲያን እንደዚህ ሆኖ በሆነ የሌላ ideology አእምሮ ተመርዞ እንትን ይዞ ምን ነው ሲባል የኔ ፓርቲ አይደለም ብሎ በቃ እንዴት ይሆናል?
ክርስቲያን አይደለም እንዴ አንተ? ክርስቲያን እኮ ነህ፣ ደቀ መዝሙር እኮ ነህ። እግዚአብሔር የተባረከ ይሁን። እና እዚህ መቼም ያው የትክክለኛው ቆንጨራ ባይያዝም የምላስ ቆንጨራ አለ እና እስቲ አስገቡት። የምላስ ቆንጨራ ያላችሁ፣ የምላስ ሰይፍ ያላችሁ ሁሉ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ደቀ መዝሙርትነት ይህንንም አለው። ደቀ መዝሙርትነት ሌላው ከፍቅርም ባሻገር ከመማር ባሻገር ደግሞ አንድ በጣም የሚገርም ነገር ልንገራችሁ። ሌሎች ብዙ ነገሮች አሉ በይሄ ምዕራፍ የሚያስተምረን፣ ግን ይሄ የደቀ መዝሙርትነትን ነገር ላልፈው ስላልፈለግኩ ነው። ምንድን ነው የሚለው እዚህ ኢሳይያስ መጽሐፍ ላይ ኢሳይያስ ምዕራፍ 8 ላይ በሚገርም መልኩ የተቀመጠ ነገር አለ። ከዚህ በፊትም አይታችሁት ሊሆን ይችላል። ቁጥር 16 እንዲህ ይላል። ምዕራፍ 8 ቁጥር 16 ላይ ምስክሩን እሰር፣ ደቀ መዛሙርቶቼ መካከል ሕጉን አትም ይላል። እግዚአብሔር ይባረክ። የእግዚአብሔር ሕግ የሚታተመው በደቀ መዛሙርት መካከል ነው። እና ደቀ መዝሙርነት የማይፈቅድ ሰው የእግዚአብሔር ሕግም የለም ማለት ነው እዛ አካባቢ። ስለዚህ ደቀ መዛሙርት ለመማር የፈቀዱ ናቸው። የሚማሩት ደግሞ መርጠው አይደለም። ይህችንም ነገር ልብ አድርጉ። እየመረጡ መማር ደቀ መዝሙርት አያደርግም። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ስለዚህ ሁሉን ለመማር መፍቀድ አለብን። የታዘዝነውን ሁሉ። እኔ ይሄኛው subject ይሄኛው ርዕስ ሲነሳ በጣም እኔ ወንድም እንትና ነው የሚሻለኝ። እኔ ሁል ጊዜ እሱ የሚያነሳው ርዕስ በቃ በጣም አንጀቴን ይነካኛል፣ ልቤን ይነካኛል። በቃ እኔ እንጃ ይሄ ወንድም እንትና የሚያነሳው ርዕስ ግን ምናምን ርዕስ የሚባል ነገር የለም። የእግዚአብሔር ቃል ይሁን እንጂ ሁሉንም ትምህርት መዋጥ ነው። ደቀ መዝሙር ያዘዝኳችሁን ሁሉ እንዲጠብቁ እያስተማራ ሁሉን ነው መማር ያለበት እንጂ እየመረጠ መማር የለበት። በእግዚአብሔር ቃል ላይ ያለ ነገር፣ ለደቀ መዛሙርት የታዘዘ ነገር፣ ለሕዝቡ የታዘዘን ነገር በሙሉ ለመማር ፈቃደኞች መሆን አለብን። ያኔ ነው ደቀ መዝሙር የምንሆነው እንጂ እየመረጥን እየተማርን እኔ ዋና ዋና ነገሮች አሉኝ እኮ እኔ በቃ ሌላ ምን ያስፈልጋል ሌላ ነገር እግዚአብሔር ይባላል አይደል እንዴ እንትና ምናምን ተባብላችሁ ተመራርጣችሁ ተነጋግራችሁ ደግሞ አጽድቃችሁ አትሂዱ። አሁን አንቺ ምንድነው ዋና እስቲ ዋና ዋና ነገሮችን አልገባንም። እሺ አንቺ የአንድ አምላክ ነው እህት እንትና እንዴት ነሽ? አንቺ የኢየሱስን ጥምቀት እንዴት ታይዋለሽ? ወንድም መንፈስ ቅዱስ መሞላትንስ እንዴት ታይዋለሽ? በቃ ዋና ዋና ነገሩን ይዘነዋል አይደል? እንዲያው ምንድነው ሌላ ይሄ እኮ በጣም አንዳንድ ነገሮችን ማጥበቅ ማክረር ምናምን ሌላ መጨማመር አያስፈልግም። ዋና ዋና እንዴ ምን ይመስላል አንተ እያላችሁ ዝም ብላችሁ ሰፈር ለሰፈር ተሰባስባችሁ እንደዛ አይነት እንትን ውስጥም አትግቡ። እግዚአብሔር ሁሉን ደቀ መዝሙር ለመሆን ስለሆነ እግዚአብሔር ይረዳናል። ደግሞ እግዚአብሔር ይረዳናል። እኛ ግን ሁሉን ለመማር መፍቀድ አለብን ደቀ መዝሙር ለመሆን ነው። እግዚአብሔር ይባረክ። ተጽፏል። ያ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ብታዩት ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። እግዚአብሔር ይባረክ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት የመሆናችሁ በዚህ ይታወቃል አለ። አሁን ደግሞ ኢሳይያስ ላይ መጣ ላይ በደቀ መዛሙርቴ መካከል ሕጉን አትም አለ። እግዚአብሔር ይባረክ። እግዚአብሔር ሕጉ እንዲታተም የሚፈልገው በደቀ መዛሙርት መካከል ነው። ስለዚህ ይሄም አለ ማለት ነው እና እግዚአብሔር እንዲረዳን ያስፈልጋል። እነዚህ step ኦችን በጣም በሚገርም ሁኔታ ነው ያየው። ስለዚህ አንዳንድ ጊዜ ከደቀ መዝሙር ተነስተን መጠራት ላይ ብቻ ሆነን ስልጣን መቀበል እንፈልጋለን። እግዚአብሔር ይባረክ። ደቀ መዝሙርትነትን አንፈልግም፣ ጸጋ እንዲበዛ እንፈልጋለን። እና ያ ከስርዓት ውጭ ነው የሚሆነው ማለት ነው። ጸጋ እንዲበዛ የእግዚአብሔር ጸጋ እንዲበዛ ደቀ መዝሙር መሆን ይጠይቃል። እንዲያውም አንዳንድ ጊዜ አንዳንድ እህቶች ወንድሞች እንዲህ አይነት ጥያቄዎችን የጠየቃችሁኝ አላችሁ። እኔ የእግዚአብሔር ጸጋ ለምንድን ነው እንደ በፊቱ የምትሉ ሰዎች እንደ በፊቱ ደቀ መዝሙር ለመሆንም እኮ አልፈቀድንም ይሆናል። አንዱም ችግራችን ሊሆን ይችላል። ስለዚህ በጣም ወሳኝ ነገር ነው በዚህ ክፍል ላይ የምታዩት እና ከዚህ በላይ አልሂድ። ሌላው ሁለተኛው ስለ ሐዋርያቶች እነኛ ስለ 12ቱ ሐዋርያቶች መጽሐፍ ቅዱስ ያስቀመጠበት መንገድ ነው እና ስለ ሁሉ አይዘረዝርም እና ትንሽ እንትኔን attention እንድሰጠው አደረገኝ ያ ሀሳብ። አሁን ስለ ሁሉም ሐዋርያቶች የሚሰጠው ገለጻ የለም። አሁን ለምሳሌ ዘብዴዎስ ብሎ ዘብዴዎስ ማለት እንደዚህ ነው፣ ያዕቆብ ብሎ ያዕቆብ ብሎ እንደዚህ ነው ብሎ ትንሽ የሆነ ከስማቸውን ስማቸውን ከመጥቀስ ባሻገር አልፎ አይሄድም። ግን ከእነኚህ መካከል ሶስቱ ላይ አተኩሮ ያስቀምጣል። ስለ ሶስቱ ግን ይናገራል። አንደኛው ጴጥሮስ ነው። ጴጥሮስን ምን ይለዋል? ሲጀምር ቁጥር 2 ላይ የ12ቱ ሐዋርያት ስሞች ይህ ነው ይልና መጀመሪያው ጴጥሮስ ነው ይላል። 12ቶችን ሐዋርያት የትም ቦታ ይላል፣ ማርቆስም ይሉ ምንም ላይ ሄዱ መጀመሪያው ጴጥሮስ ብሎ ይጀምራል። እግዚአብሔር ይባላል። ስለዚህ ጴጥሮስ ያው chief apostle መሆኑን እናውቃለን ማለት ነው። የመንግስተ ሰማያት መክፈቻዎችም የተሰጠ መጀመሪያው ጴጥሮስ መጀመሪያ ሐዋርያ ኢየሱስ ክርስቶስ ወንጌልን እንዲሰብኩ ለ12ቱ ሐዋርያት ሰጣቸው። ከ12ቱ ሐዋርያት ግን መጀመሪያው ጴጥሮስ ነው። ወደዳችሁም ጠላችሁ። አሁን በየሃይማኖቱ ቤት ያለው ችግር ምንድነው? መጀመሪያ ጴጥሮስ ማድረግ ይቸግራቸዋል። አንዳንዱ ቦታ ላይ መጀመሪያው ማርቲን ሉተር ነው። አንዳንዱ ጋር መጀመሪያው ማነው? ጆን ካልቪን ነው። አንዳንዱ ጋር መጀመሪያው ራስል ነው። አንዳንዱ ጋር ጆሴፍ ስሚዝ ነው። እንደዛ ነው። እግዚአብሔር ይባረክ። አንዳንዱ ጋር ማነው ያ ሰውዬ ተርቱሊያን የሚባለው ሰውዬ ነው። ይሄ አሁን Trinity የሚባለውን ነገር ያመጣው ተርቱሊያን የሚባለውን ሰውዬ ነው የሚያመጡላችሁ። እናንተ እኮ በኒቂያ ጉባኤ እኮ በተርቱሊያን እንትን ያደረገው ያ በኒቂያ ጉባኤ ላይ እኮ ተወግዟል እኮ አይደለም እንዴ አርዮሳውያንና ምናምን ይላል። ማን ነው ተርቱሊያን? እኛ መጀመሪያው ጴጥሮስ ነው እኛ የምናውቀው። ያ አብዛኛው አሁን የፕሮቴስታንት እንትን movement የሚሄደው ከነዚህ በሁለቱ ነው፣ ወይ በማርቲን ሉተር ነው ወይም ደግሞ በጆን ካልቪን ነው። እና ጆን ካልቪን እኮ በኢየሱስም ተጠመቁ አላለም ይላሉ። መጀመሪያው ማን ነው? መጀመሪያው ጴጥሮስ ነው እንጂ መጀመሪያው ጆን ካልቪን አይደለም። መጀመሪያው ጴጥሮስ ነው እንጂ መጀመሪያው ማርቲን ሉተር አይደለም። እነኚህ የሞርሞን የሚባል ትምህርት የሚያስተምሩ አሉ። እነሱ ደግሞ እንትናቸው ጆሴፍ ስሚዝ ይባላል። እነሱ ደግሞ መጀመሪያው ጆሴፍ ስሚዝ no no no፣ መጀመሪያው ጴጥሮስ ነው። ስለዚህ መጀመሪያው ብሎ ጴጥሮስ። ለምን መጀመሪያው ጴጥሮስ ማለት አስፈለገው ብትሉ የመንግስተ ሰማያት መክፈቻ የተሰጠውም ይሄ ሰውዬ ነው። ዋና ነገር የተሰጠው ሰው ነውና ሁሉ ቦታ ላይ መጀመሪያው ጴጥሮስ ብሎ ነው የሚጀምረው። እግዚአብሔር የተባረከ። ስለዚህ ይህንን ታያላችሁ። በሁለተኛ ደረጃ ላይ ደግሞ እንትኑን variety ውን ለማሳየት ነው። ከተለያዩ አካባቢ የተጠሩ መሆናቸውን ያሳያል። ይሄ አገላለጽ ሶስት ብቻ ነው የጠቀሰው። አንደኛው ስለ ጴጥሮስ ነው የጠቀሰው። ሁለተኛው ስለ ማቴዎስ ነው የጠቀሰው። ሶስተኛው ደግሞ ስለ አስቆርቱ ይሁዳ ነው። ስለ ጴጥሮስ መጀመሪያው በሚል መልኩ ጴጥሮስ የመጀመሪያው መሆኑን በመግለጽ ያነሳዋል። ማቴዎስን ደግሞ ይሄ የጉምሩክ ሰራተኛ አይነት ይመስለኛል፣ ቀራጭ ነው ይላል እና ቀረጥ ላይ ነው የሚሰራው እና ትንሽ official ኦችም አሉበት ማለት ነው። እና አሉ አልፎ አልፎ እኛም ጋር አሉ፣ ጣል ጣል ብለው ነው እንጂ እንደ ማቴዎስ አይነት አሉ፣ ባይበዙም በጣም ጥሩ ጥሩ እንትን ላይ ያሉም ሰዎች አሉ ማለት ነው። ሌላው ደግሞ የአስቆሮቱ ይሁዳም አለ። የአስቆሮቱ ይሁዳ ደግሞ አሳልፎ የሰጠው ትንሽ አመልም አለበት፣ የእጅም የምንም አመል አለበት እና እነሱም አሉ እና በሽበሽነን ማለት ነው። አንድ እግዚአብሔር ይርዳን እንጂ እንግዲህ እግዚአብሔር ካልቀደሰን እግዚአብሔር ካልባረከን እንደዚህ አይነት ጣጣም አንድ አይነት አይደሉም። እዛ ስብስብ ውስጥ ያሉት ሰዎች አንድ አይነት አመጣጥ አይደለም ያላቸው፣ አንድ አይነት አይደለም ይዘት አይደለም ያላቸው እና ከሁሉም አይነት አሉበት። እግዚአብሔር ሁለቱ ምንም አይሉም። የጴጥሮስና የማቴዎስ ብዙ አይቸግረንም። የይሁዳ አይነቱ ግን በጣም ከባድ ነው። እግዚአብሔር ይባረክ። ስለዚህ ቅድም አንድ ወንድማችን ሲናገር ምን የሚል ሀሳብ አንስቶ ነበረ። ጴጥሮስ ማን ነው ይሁዳ ተቆጥሮ ነበረ ይላል። ከ12ቱ ተቆጥሮ ነበር እና ከመቆጠር ያድነን ነው። ዝም ብሎ ቁጥር ብቻ ነው number፣ ምንም ምንም አይበቃ፣ ምንም ለምንም አይጠቅም ሰው ሆነ ነበረ ተብሎ ለቁጥር የሚጠቀስ ሰው ሆኖ ቁጭ አለ።
እንትና እኮ ዘማሪ ነበረ እኮ፣ ማን እኮ እኛ church እኮ ዘማሪ ማን አለ? እንትና አንድ፣ ሁለት፣ ሶስት፣ እህት እንትና አለች አራት፣ ወንድም እከሌ አምስት፣ ትዝ አይልም? አንድ ደግሞ ትንሽ ረዘም ብሎ አጠር ያለ፣ አዎ ስድስት፣ ያችኛዋ ደግሞ እንኳን ሁል ብዙ ጊዜ ነጭ ልብስ አዎ ዘጠኝ ያለች ትቆጠርና ግን የለችም። አንዳንዱ የለም፣ አንዱ የለም፣ የለም፣ ቁጥር ብቻ ነው በቃ ለመቆጠር ብቻ ያሉ። ስለዚህ በአንድ ወቅት ሲያገለግሉ የነበሩ ሰዎች ስላሉ በቃ እንደው በአንድ ወቅት ሲያገለግሉ የነበሩ ሁል ጊዜ እያገለገሉ ይቀጥላሉ ማለት አይደለም። ያ የጆን ካልቪን idea ነው። ጆን ካልቪን "Once you are called, you are always called. Once you are saved, always saved. Once you are a child, always a child" የሚል principle ነው። ያ የጆን ካልቪን በሽታ ነው። እንደዛ የለም እና እስከ መጨረሻ መትጋት ያስፈልጋል። እና አንዳንድ ጊዜ አንዳንድ ሰዎች ለአገልግሎት የተሾሙ ብቻ ሳይሆን ለአገልግሎት የተቆጠሩ ሰዎች አሉ። እና ቁጥር ብቻ፣ ዘማሪ ነበረ ነበረች፣ ሰባኪ ነበረ ነበረ፣ እንትን ነበረ ነበረ፣ ግን በቃ አሁን ደግሞ የሌለ ለቁጥር ብቻ የነበረ ሰው አሉና ያ በጣም እግዚአብሔር እንዲጠብቀን የምንጸልይበት ጉዳይ፣ ጌታ ኢየሱስ ቁጥር ብቻ አታርገኝ ብላችሁ መጸለይ አለብን ማለት ነው። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይመስገን። እንደው ጌታ ኢየሱስ ሆይ የምጠቅም ሰው አድርገኝ፣ በቤትህ ውስጥ መንግስትህን ማጣ ሰው እንዳልሆን እርዳኝ። ቁጥር ብቻ አልሁን፣ just number፣ በቃ ቁጥር ብቻ ሳይሆን የሆነ እግዚአብሔር በቃ የሚጠቀምብን ሰዎች ለሆነ ዓላማ፣ ለመልካም ነገር፣ ለአንድም ወንድም፣ ለአንድ እህት፣ ለአንድ ላልዳነ ሰው ወይም ደግሞ ቤተክርስቲያን ውስጥም ላለ ለአንድ እህት፣ ለአንድ ወንድም እንደው ምንድን ነው የሚባለው positive energy እንድንሆን እግዚአብሔር ይርዳን። እግዚአብሔር ማንም ምን ይላል? ጠላት አይጠቀምባችሁ ይላል። ማንም አይጠቀምባችሁ ለክፉ ነገር፣ ማንም ለክፉ ነገር የሚጠቀምብን ሳንሆን እግዚአብሔርን ሕዝብም ለእግዚአብሔርም የምንጠቅም የእግዚአብሔር ሕዝብም የምንጠቅም ሰዎች እንዲያደርግ ቁጥር ብቻ እንዳንሆን እግዚአብሔር እንዲረዳን ያስፈልጋል። በአንድ ወቅት እኮ ትዘምር ነበረ። በአንድ በኩል እኮ ትዘምር ነበረች። በአንድ ወቅት እኮ ይሰብክ ነበረ። በአንድ ወቅት እኮ እንደዚህ አይነት አገልግሎት ታገለግል ነበር። በአንድ ወቅት እኮ የወጣቶች አባል ነበረች። በአንድ ወቅት የአባቶች ኃላፊ ነበረ። በአንድ ወቅት የእናቶች ኃላፊ ነበረች። በአንድ ወቅት እኮ የኳየር አባል ነበረች ብሎ በቃ ቁጥር ብቻ ሆነን እንዳንቀር እግዚአብሔር እንዲረዳን ያስፈልጋል። በጣም የሚያሳዝነኝ ቁጥር ብቻ ሆነው የቀሩ ሰዎች አሉ። እግዚአብሔር ይባረክ። አሁንም በህይወት ያሉትን እግዚአብሔር ቁጥር ብቻ ከመሆን እንዲተርፉ እግዚአብሔር እንዲያመጣቸው ልባቸውን እንዲነካቸው ምኞቴና ጸሎቴ ነው። እኛ ግን አሁን እዚህ ያለነው፣ እኛ እዚህ ያለነው ጆሯችሁ የሚሰማ አእምሯችሁ የተከፈተ ወንድሞቼና እህቶቼ እዚህ ይህንን ነገር መነጋገራችን ካልቀረ ምን እንጎዳለን ብንጸልይ? ጌታዬ ሆይ ቁጥር ብቻ አታርገኝ ብለን ብንል ምን እንጎዳለን? ምንድነንና እስቲ ስታስቡት እኛ ዝቅ ለማለት በእግዚአብሔር ፊት ራሳችንን ለማዋረድ ማንን እኛ? ያው ከንቱ ሰዎች ነን። ዛሬ ያለን ነገ የለንም። የምትሰሙት ነው እንግዲህ የእኛን ነገር በቃ እንደዚህ ብን ብለን ነው እኮ የምንጠፋው። ትንሽ ጤና ሲኖረን ምናምን ያለን ይመስለናል እንዲህ ነው እንጂ በቃ እንደዚህ ትናንት ነበረ ዛሬ የለው። አሁን ዛሬ እኔ ያለው እኔ አላውቅም። ነገ መኖሬንም እግዚአብሔር ብቻ ነው የሚያውቀው። እና እንኳን ነገን ምንም guarantee የለንም እኮ በዚህ ምድር ላይ። ከአንድ ከ30 ደቂቃ በኋላ በቃ ወንድም በረከት እኮ ባለፈው እኮ ትምህርቱን አስተምሮ ከእናንተ ጋር ተናግሮ እንትን ካለ በኋላ ምን እንደሆነ አላውቅም ወንበር ላይ ቁጭ አለ በዛው ሄደ ሊባል ይችላል። እስከዛ ድረስ እንትን ነው፣ ምንም guarantee የሌለው ዓለም ውስጥ ነው የምንኖረውና እንደው እርዳን ብንለው ምን እንጎዳለን እላችሁ ነው እኮ። ቁጥር ብቻ አታርገኝ ብለን ብንጸልይስ? እግዚአብሔር ይባረክ። ቁጥር ብቻ አያርገን እግዚአብሔር። ሃሌሉያ። እሺ፣ እና እንቀጥለው። በጣም ጥልቅ ነገሮች ያሉበት ክፍል ነው። እንግዲህ ይሄኛው ወይም ያኛው ማለት እስከማይቻል ድረስ እያንዳንዱ የምንከፍታቸው የዚህ ጥናታችን የሚያሳየው የመጽሐፍ ቅዱስ ጥናታችን በጣም ብዙ ህይወታችንን ሊፈትሹ ሊበረብሩ የሚችሉ ብዙ ነገሮች እንዳሉ እንግዲህ እያየው ነው እና እግዚአብሔር ይርዳን። እንግዲህ ይህንን ልለፈውና ቁጥር 5 ላይ ሄጄ አንድ ሐሳብ ላንሳ። ቁጥር 5 ላይ እንደዚህ የሚል ቃል አለ። ልብ ብላችሁ አይታችሁ ከሆነ እነዚህን 12ቱን ኢየሱስ ላካቸው ይልና አዘዛቸው፣ እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ ይላል። ስለዚህ ሁለት ነገሮችን አስቀምጧል። በአሕዛብ መንገድ አትሂዱ፣ ሌላኛው ደግሞ ወደ ሳምራውያን ከተማ አትግቡ ይላል። ምንድን ነው ይሄ? እንግዲህ አሕዛብ የሚለው ብዙዎቻችሁ እንደምታውቁት አሕዛብ የሚለው በእነዚህ በሁለት ነገሮች ብዙ ክርስቲያኖች ወይ በአንደኛው ወይ በሌላኛው ይጠመዳሉ። እንግዲህ ህይወታችሁን እናንተም ልታዩ ትችላላችሁ፣ የሌሎች ክርስቲያኖችንም ህይወት ልታዩ ትችላላችሁ እና እንድትጸልዩላቸው እንድንረዳቸው። እንግዲህ እኔና እናንተ ትንሽ አንዳንድ ነገሮች ገባን የምንል ሰዎች እንደገባን የሚታወቀው የገባንን ነገር ሌሎችን ለመርዳት ስንጠቀምበት ብቻ ነው። የገባው ሰው እኔ ገብቶኛል ብሎ ራሱን አሳብጦ ሌላው ላይ መመጻደቅ ሳይሆን የገባው ሰው እንደገባው የሚታወቀው ሌላውን ባወቀው ነገር ሌላውን ለመርዳት ሲነሳሳ ነው። ያ ነው እውቀት ማለት። እግዚአብሔር ይባረክ። እግዚአብሔር አዋቂ ነው ስንል እግዚአብሔር በአዋቂነቱ ቁጭ ብሎ እኔ እኮ አዋቂ ነኝ እያለ ዝም ብሎ እንትን የሚል ሳይሆን ያንን እውቀቱን ተጠቅሞ እኔና እናንተን የወደቅነውን የተዋረድነውን አነሳን። ያ ነው እውቀት። መጽሐፍ ቅዱስ ይላል እግዚአብሔር አዋቂ ነው ማንንም አይንቅም ይላል። አዋቂ ማለት ይሄ ነው እንጂ እኔ አውቃለሁ ብሎ ዝም ብሎ በቃ ሌላውን በሙሉ ይሄ አሁን አንቺ አወቅሽ ማለት ነው አሁን ተናገርክ ማለት ነው ብሎ ሌላውን ሁሉ የሚደፈጥጥ ሰው እሱ አዋቂ አይደለም። እውቀት እንደሱ አይደለም የሚለካው። አዋቂ ምን ያደርጋል? ማንንም አይንቅም አለ። እግዚአብሔር አዋቂ ነው፣ ማንንም አይንቅም። ማንንም የማይንቁ ሰዎች ናቸው የእውቀት ልክ ላይ ያሉት። አንድም ሰው ናቅ፣ ሁለትም ሰው መናቅ ስትጀምር እውቀት የለህም እልሃለሁ። እኔ ዜሮ ነህ ብዬ እነግርሃለሁ። በምን አወቅክ ካልከኝ ትንቃለህ። የሌሎችን ሐሳብ የሌሎች ያላቸውን ትንሽም ትሁን ምንም ባላቸው ነገር ያንን appreciate የሚያደርግ ሰው እግዚአብሔር ይባረክ። ሌሎቹ ያላቸው ትንሽም ትሁን ብዙ ያንን appreciate የሚያደርግ ሰው፣ ያንን የሚያደንቅ ሰው ያ ሰው ነው የእውቀት ማማ ላይ እየሄደ ነው ያለው። በእውቀት ላይ እያደገ እንዳለ እንድንነግርለት የምንችለው ያ ነው። ከእግዚአብሔር የምንማረው ያንን ነው። እግዚአብሔር አዋቂ ነው፣ ማንንም አይንቅም። እግዚአብሔር የተባረከ ነው። እና እኛ ሁላችን በዚህ category ውስጥ አለን። እና ምን ጋር ነው የምንመጣው? እነዚህን ሁለቱን መንገድ እንዳትመርጡ አለ። አንደኛው በአሕዛብ መንገድ አትሂዱ አለ። ሌላኛው ወደ ሳምራውያን ከተማ አትግቡ አለ። እንዲህ ሁለቱንም ነው ያዘዘው። አሕዛብ ያው ለየላቸው ሁላችሁ የምታውቁት ነው። ከክርስትና ውጪ በሆነ ከእግዚአብሔር ቃል ውጪ በሆነ መንገድ የሚሄዱትን የሚያመለክት ቃል ነው። ሳምራውያን ደግሞ እንግዲህ ምናልባት ታውቁ እንደሆነ ብዬ ተስፋ አደርጋለሁ፣ mixed ናቸው። የአሕዛብና የአይሁድ mix ቅልቅል ናቸው። እዚህ አንዳንድ ጊዜ ምንድነው ወይ ወደ አሕዛብ ጭልጥ ያለ ዓለማዊነት የሚታገለን ሰዎች አለን። አለዛ ደግሞ ምንቀላቀል ሰዎች አለን። ወይ አሕዛብ አንሆንም ወይ ደግሞ ክርስቲያን አንሆንም። በጣም አደገኛ ነው። እኔ እንደው ሁለቱም የማይመረጡ ናቸው። መጽሐፍ ቅዱስ ሁለቱንም አያስመርጥም። ከሁለቱም ነፃ እንድንሆን ነው እግዚአብሔር እየፈለገ ያለው። ነገር ግን በእኔ እይታ መጽሐፍ ቅዱስን ባጠናሁበት እይታ መጽሐፍ ቅዱስን በተረዳሁበት መንገድ ሳየው ከአሕዛብ ከመሆን ይልቅ ይሄ ሳምራዊ የሚሆነው ክፍል ቅልቅሉ በጣም አደገኛ ነው እሱ መንገድ ብዬ አስባለሁ። ለምንድን ነው ይሄን ያልኳችሁ? ራእይ መጽሐፍ ላይ አንድ ጥቅስ አለ። ራእይ ላይ እንግዲህ እንደዚህ አይነት ነገር ሲመጣ ትዝ የሚለኝ ክፍል ነው። ራእይ ላይ ምን የሚል አለ መሰላችሁ? ምዕራፍ 3 ቁጥር 15 ላይ ያለ ላንብብላችሁ። ምዕራፍ 3 ራእይ ቁጥር 15 ላይ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ፣ በራድ ወይም ትኩስ ብትሆን መልካም ነበራል ነው። ወይ ያኛውን ወይ የላይኛውን level ወይ ወደ ላይኛው ወይ ወደ ታችኛው ብትሆን መልካም ነበራል። ነገር ግን ወይ ላይኛው ላይ አይደለም ወይ ታችኛው ላይ አይደለም፣ ወይ ቀዝቃዛ አይደለም ወይ ደግሞ ሙቅ አይደለም። እንዲሁ ለብ ያልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው አለ። ይሄ መሀል ላይ የሚሆነው በጣም ይተፋል። አንድ አሁን ሰው እኮ ዓለማውያን ቢሆንባችሁ እኮ ትጸልያላችሁ። ለወንድም እከሌ ጸልዩለት እስቲ እግዚአብሔር እንዲረዳው፣ እግዚአብሔር እንዲያግዘው ለእህት እከሌ ጸልዩላት ይባላል። ምክንያቱም ጭልጥ ብላ የሆነ ነገር ውስጥ ገብታለች። ስለዚህ ለመጸለይም የጸሎት ጥያቄ ለማቅረብም በጣም ጥሩ ነው። ይሄኛው አለ እንዳትሉት የሌለ፣ የለም እንድትሉት ያለውን ሰውዬ እኮ ምንም ሳትሉት ነው የሚሞተው። ያለ እየመሰለ በቃ በቃ ሙሙት ብሎ ሟሙቶ አንድ ቀን ሲያልቅለት ብቻ ነው የምትነቁት። ስለዚህ የተተፋ ነው የሚሆነው። በራድም አይደለም ትኩስም አይደለም፣ ተቀላቅሎ ነው የሚሄደው። ከሙቀቷም ከቀዝቃዛዋም እየቀላቀለ ስለሆነ የሚሄደው ምንም ለማለት አትችሉም። አለ እንዳትሉት የለም፣ የለም እንዳትሉት አለ። እንደዚህ አይነት ህይወት በጣም አደገኛ ነው። ስለዚህ ኢየሱስ ክርስቶስ በአሕዛብ መንገድም አትሄዱ፣ ወደ ሳምራውያን ከተማም አትግቡ አለ። ይሄ ትልቅ ምሳሌነት አለው ማለት ነው። እግዚአብሔር ይባረክ። በምሳሌነቱ ደረጃ ስታዩት ጭልጥ ያለ ዓለማዊነትም እሱም ትክክል አይደለም። ይህ የተቀላቀለም ነገርም እሱም ትክክል አይደለም። ስለዚህ እግዚአብሔር ከሁለቱም ይፈውሰን። ዓለማዊ ህይወት ከመኖርም እግዚአብሔር ይፈውሰን። ቀላቅለን ደግሞ በራድም ትኩስም ያልሆነ ከሙቀቷም ከቀዝቃዛዋም ቀላቅለን ድሮ ድሮ የእሁድ ክርስቲያኖች የሚባሉ አሉ። አሁን እሱም የለም። እንግዲህ በየቤታችን ተቀምጠናል። ሁሌ እሁድ ነው መሰለኝ። እንግዲህ ወይ ሁሌ እሁድ ነው ወይም ሁሌ የአዘቦት ቀን ነው መሰለኝ። ሁሌም እንደዚህ ስለሆነ እና በፊት ያው ሰው church ወደ church ስለሚሄድ ያኔ ያኔ ክርስቲያን ይሆናል እየተባለ የሚባል ነገር አለ እና እግዚአብሔር ይርዳን። እንግዲህ የእያንዳንዳችን ህይወት በየግላችን የሚፈተሽ ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። እሑድ እሑድ አበሻ ቀሚስ ለብሰው ይመጡና ከሰኞ እስከ ዓርብ miniskirt አድርገው የሚዞሩ አሉ። ቀሚስ ይሁን ሱሪ እንትን ይሁን ራሱ ምን እንደሆነ ለመለየት ሁሉ ያስቸግራል። ይሄ ነገር ጉርድ ቀሚስ ነው ወይስ ከኔቴራ ነው? ለምን ከኔቴራ አይለብሱም? ከኔቴራ ቢለብሱም ይሻላል። በቃ ከኔቴራ ረዘም ያለ ከኔቴራ ቢለብሱ የሚሻል አይነት ለብሰው የሚሄዱ አይቻቃል። እሑድ ዕለት እኮ ቤት አለ ቤት በቃ እየጎተቱ በሙሉ ምንም መጥረግም አያስፈልገው። እነሱን በቸርቹ በየወንበሩ መካከል ማሳለፍ ነው። እነሱ እንትኑ ስለሚጠርግ ራሱ ልብሳቸው ስለሚጠርግ እነሱን በቃ እህቶችን ማስቸገርም አያስፈልግም። የጽዳት ሰራተኞችን ዝም ብላችሁ ያችን እህት ጠርታችሁ እስኪ በዚህ ጋር walk እናድርግ ብላችሁ ብታዞሩት ቤቱ ይጸዳል። ከሰኞ እስከ ዓርብ ደግሞ ያ ከከኔቴራ ማይሻል ምን ለማድረግ እንደሆነ እግዚአብሔር ይወቀው። እግዚአብሔርን ለማስደሰት ይሁን ማስደሰት የሚፈልጉ ሰው ይሁን አይታወቅም። እንደዛ አለ። የወንድሞችንም እንዳትረሱ። እግዚአብሔር የተባረከ ይሁን። አሁን እኮ የውስጥ ሱሪውን እንትኑን ሱሪውን አውልቆት የውስጥ ሱሪውን የሚያሳይ አለ። የውስጥ ሱሪውን በቃ በደንብ ምንድን ነው አሁን ይሄ? እና colorful ነው ደግሞ የውስጥ ሱሪውን እንግዲህ እንደዚህ ገጥማችሁ ከሆነ colorful የውስጥ ሱሪ ነው የሚያደርጉት። ደግሞ የኛው ወንዶቹ ላይ የገባብን ደግሞ እሱ ነው። እና ምክንያት እንደሚታይም ስለሚያውቁ መታየቱ ካልቀረ ተብሎ በዲዛይን ነው የሚሰራው ራሱ የውስጥ ሱሪውና ሱሪው ወልቆ የውስጥ ሱሪውን እያሳየ እንደዚህ እንደዚህ ያለ በቃ እና እሱ ነው በጣም እንትን ያለ በጣም የነቃ ያስተዋለ ምናምን ተብሎ እሱ ነው የሚታየው። እና ወጣቶቻችንም እንደዚህ አይነት ወጣት እህቶቻችንም እንደዛ ሱሪውን ሲያወልቅ ካላዩ የነቃ ወንድ አይደለም ብሎ ወደ ማሰብ ደርሰዋል። እንዲህ ያው church ውስጥ ወንድ አለ እንዴ ምን አለ እዛ ትላለች። ምን ነው ሲባል እንዲህ እዛ የሚያወልቅ ታች ድረስ አውልቆ የውስጡ ሱሪውን የሚያሳይ ስንት እያለ ደግሞ እዚህ ግጥም አድርጎ ከረባት አስሮ የሚዞር እኔ ምን ያደርግልኛል ይላሉ። እና በቃ እኛ ማውለቅ ልንጀምር ነው ማለት ነው። ምክንያቱም እህቶቻችን ሁሉ የሚያወልቅ እዛ እያዩ ስላሉ የውስጥ ሱሪ እያዩ ነው የሚውሉት። ስለዚህ እንደዛ ምን ወንዶቹ ምን እንደገባባቸው አይታወቅም። አንዳንዶቹ ሲነግሩኝ የድሮ የጥቁር እንትን style ነው አሉኝ። የጥቁር አሜሪካውያን የድሮ style ኡን አሁን ወደ ድሮ ወደ ነፃነት መምጣታቸውን እያመለከቱ ነው ምናምን ነው ብሎ ተረጉሞልኝ። እውነቱን ውሸት አላውቅም። ወደ ነፃነት እየመጡ አዎ፣ የድሮውን ማንነታቸውን እሱን እያመጡት ነው እና ወደ ነፃነታችን እየተመለስን ነው። በጣም የሚገርም ነገር ነው። የውስጥ ሱሪ በማሳየት ምን አይነት ነፃነት እንደሚመጣ እግዚአብሔር ይወቀው። እና አንዳንዱ ለመናገር ሁሉ በቃ በሚያስጠላ ደረጃ እንደዚህ አይነት ስርዓት የሌለው አይነት ሁኔታዎች አሉ። እና ከሰኞ እስከ ዓርብ ሱሪ እያወለቃችሁ እሁድ እሁድ ሱፍ ለብሳችሁ የምትመጡ ወንዶችም ወንድሞችም ካሉ እግዚአብሔር እንዲረዳን ያስፈልጋል። እንዴ we should be consistent። እሁድ የምናደርገው ነገር ሰኞ የምናደርገው ነገር መሆን አለበት። ሮብ የምናደርገው ሐሙስ የምናደርገው ነገር መሆን አለበት እንጂ እሁድ ሌላ እንደዛ አገልጋይ የሚባሉ ሰዎች ፊት ስትቀርቡ እስከ በቃ እንደዛ ማለት ትህትና ትዝ የሚላችሁ አገልጋይ ፊት ስትቀርቡ የሚሆኑም ወንድሞች አሉ። እዚህ including ourselves እኛም ትልልቅ ምዕመናኖች ሲመጡ hi ኬፍ ምናምን ብለን እንተዋለን። ከኛ ትንሽ ከፍ ያሉ አገልጋዮች ሲመጡ ስማቸውን ራሱ በቀጥታ ለመጥራት ሁሉ እስኪቸገረን ድረስ እንንቀጠቀጣለን። እኛ ሁሉንም ማክበር አለብን። እግዚአብሔር ይባረክ። ማክበር አለብን። Consistent መሆን አለብን የምናሳየው ነገር። እግዚአብሔር ይባረክ። ለሽማግሌዎቻችን እና ለሚያገለግሉ እጥፍ ክብር ይገባቸዋል ተብሎ እንደተጻፈ ክብር የምንሰጣቸው ሁሌ መሆን አለበት እንጂ በግል እያማናቸው በግልጽ ደግሞ ልክ አይሆንም፣ ልክ አይሆንም። እግዚአብሔር እንዲረዳን ያስፈልጋል እና ይህንን መንገድ ልንማር አይገባንም። በቃ ጥርት ያለ መንገድ ነው መሄድ ያለብን። የተቀላቀለውም ይቅርብን፣ የአሕዛቡን መንገድ ይቅርብን የሚለውን ነገር ታያላችሁ። አራተኛው ይሄ ለጠፉት በጎች የተባለው፣ ይሄ ለጠፉት በጎች የተባለው ሰፊ ነገር ነው። እስራኤል ማለት ምንድን ነው የሚለውን ባለፈው አንስተናል። እስራኤል የምንለው የእግዚአብሔርን ቃል የእግዚአብሔርን ሕግ ተቀብለው ይኖሩ የነበሩ ሰዎች ናቸው። እነዚህ ሰዎች በመጀመሪያ ደረጃ እንትኑን የሚያገኙት ያዕቆብ ዘር በሙሉ ማለት ነው እስራኤል እግዚአብሔር ይባረክ። አብርሃምም ከዛ ነው የሚመደበው። ግን አብርሃም እዛ ውስጥ ያለ አይደለም። አብርሃም እስራኤል የሚባለው ስም ከመምጣቱ በፊት የነበረ ነው። ከዛ በፊት የነበሩትን በሙሉ በዛ ውስጥ እንደሚካተቱ መርሳት የለብንም። የእግዚአብሔር እስራኤል ማለት ትርጉሙ ምን ማለት ነው? የሚያውቅ ሰው ካለ እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ከግብጽ የወጡ እነኛ የያዕቆብ ልጆች ብቻ አይደሉም እስራኤል፣ እነሱ ብቻ አይደሉም። የእግዚአብሔርን ቃል የእግዚአብሔርን ሕግ ለመቀበል የወሰኑ በሙሉም እስራኤል አብረው ተብለዋል። ለምሳሌ ከግብጽ ሲወጡ እነኛ የያዕቆብ ልጆች ብቻ አይደለም ከግብጽ የወጡት። እንዲያው ከግብጽ የወጡት የያዕቆብ ልጆች የሚታወቁት 600,000 ብቻ ናቸው። ነገር ግን ከግብጽ የወጡት ቁጥራቸው የማይታወቅ እጅግ ብዙ ድብልቅ ሕዝብ አብሯቸው ወጡ ይላል። እነዛ ሁሉ ናቸው የኤርትራን ባህር የተሻገሩት። የኤርትራን ባህር የተሻገሩት በሙሉ ደግሞ እስራኤል እየተባሉ ነው ይኖሩት። እና እስራኤላዊነት biologically በመወለድ ብቻ የሚገኝ ሳይሆን እስራኤላዊነት የአምላክን ትእዛዝ ለመቀበል ለመታዘዝ ያንን እነ አብርሃም የሰበኩትን እነ አብርሃም የታዘዙለትን ያንን አምላክ ለማምለክ የይስሐቅን አምላክ ለማምለክ የአብርሃምን አምላክ ለማምለክ የፈቀዱት በሙሉ እስራኤል ተብለዋል። እግዚአብሔር ይመስገን። እነ ሩት አሁን እነ ዳዊትን ብትወስዷቸው ሩት አሁን አሞናዊት ናት። ግን አሞናዊ የነበረችው ሩት ግን የናሆሚን አምላክ አመልካለሁ፣ የእስራኤላዊ የሆነችውን የኑኃሚንን አምላክ አመልካለሁ ብላ ለማምለክ በመወሰኗ ነው ከሞዓባዊነት ወደ እስራኤላዊነት የገባችው። ዳዊት የተወለደው ከዚች ሩት ከምትባለው ከአሕዛብ ከመጣችው ሰው ነው። የዳዊትን lineage ብታጠኑት እንደዛ ነው። ስለዚህ እስራኤላዊነት ሰፊ ነገር ነው ማለት ነው። እግዚአብሔር የሆኑ biologically እስራኤል የተባሉትን ሰዎች ብቻ ወስዶ ሌሎቻችሁን በጠቅላላ በቃ ወደዚህ እኔን ወደ ማምለኩ ልትመጡ አትችሉም ብሎ በር ዘግቶ የኖረ አምላክ አይደለም። ያ በጣም dangerous መንገድ ነው። እሱን ነገር ሁልጊዜ ልብ እንድትሉ ያስፈልጋል። እግዚአብሔር ሌሎች በር እንዳይኖራቸው ዘግቶ በቃ እነዚህን ብቻ ነው የምመራው ብሎ እግዚአብሔር እንደዛ አላደረገም። ያንን አምላክ ለማምለክ የፈቀዱትን በሙሉ እያቀፈ እስራኤላዊ እያደረገ እስራኤላዊ እያደረገ እስራኤላዊ እያደረገ ነው የመጣው። እግዚአብሔር የተባረከ ይሁን። ስለዚህ በአዲስ ኪዳን ደግሞ አሁንም እስራኤላዊነት ቀጥሏል። አሁን አዲስ ኪዳን ላይ እኛ እስራኤላውያን ነን ይላል መጽሐፍ ቅዱስ። እኛንም ወደ እስራኤላዊነት በምንድን ነው እኛን ደግሞ ያስገባል? በዳግመኛ ልደት። ገላትያ ምዕራፍ 6 ላይ እንደተነገረው በዳግመኛ ልደት አዲስ ፍጥረት ለመሆንን የወሰድን ሁሉ በዚህ ስርዓት እናንተ ደግሞ በእግዚአብሔር እስራኤላውያን ናችሁ ይላል። ስለዚህ እነዛም የእግዚአብሔርን ሕግ ለመታዘዝ የፈቀዱ ሰዎች ፈቅደው ለነበሩት መጀመሪያ ለነሱ ነበረ ወንጌል እንዲደርስ የተፈለገው። ምክንያቱም ያምኑ ነበረ፣ ይከተሉ ነበር፣ ግን ክርስቶስን መገለጥ ይጠባበቁ የነበሩ ናቸው እና መጀመሪያ ለነሱ ሊሰበክ ይገባል ነው ነገሩ ማለት ነው። እግዚአብሔር የተባረከ ይሁን እና ያንን ነገር ያዙ። ወደፊት ደግሞ በሰፊው እሱን ነገር እንነጋገርበታለን። ሌላው ቅድም እናንተ ያነሳችሁት ነገር አለ። ቁጥር 6 ላይ ሲጀምር በጣም ብዙ ቦታ ላይ ብዙ በዚህ በሃይማኖት ቤተሰብ ውስጥ ትልቅ ችግር እየፈጠረ ያለ አንድ ትልቅ ጉዳይ አለ። ሳትታዘቡ አትቀሩም። ይሄን ነገር ምንድነው? ቁጥር 7 ላይ ሲጀምር ምን ይላል? ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩዋል። ይሄ በጣም መንግስተ ሰማያት ቀርባለች ብላችሁ ነው መስበክ ያለባችሁ። ሌላ ቦታ ላይ የብልጽግና ወንጌል የሚባል አለ። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻ ይመጣል። ይህ የመንግስት ወንጌል የብልጽግና ወንጌል አይደለም። ይህ የመንግስት ወንጌል። ስለዚህ ወንጌሉ በመጀመሪያ ደረጃ የምን ወንጌል ነው? የመንግስት ወንጌል ነው። የመንግስተ ሰማያት ወንጌል ነው እንጂ prosperity gospel የሚባል የለም። የመንግስት ወንጌል ነው ያለው። ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል ነው እንጂ የሚለው ያለው ይህ የ prosperity gospel አይልም። ይህ የብልጽግና ወንጌል በዓለም ሁሉ ይሰበካል አይልም። የመንግስት ወንጌል። እግዚአብሔር የተባረከ። ከዛ በኋላ ወንጌሉን ስትሰብኩ ስበኩ ይልና ፈውሱ ይላል፣ አስነሱ ይላል፣ አንጹ ይላል፣ አውጡ ይላል፣ ስጡ ይላል። ቅድም አንዱ ወንድሜ ጠቅሶታል። መጀመሪያ ግን የሚቀድመው ነገር የመንግስት ወንጌል። የመንግስት ወንጌል ስንሰብክ አሁን እኛ የመንግስት ወንጌል እየሰበክን እንዳለን በምንድን ነው የምታውቁት? ምንድን ነው እርግጠኛ የሚያደርጋችሁ? እግዚአብሔር በዚህ እውነት ላይ በዚህ መሰረት ላይ ያስቀመጠን ወንድሞችና እህቶች የመንግስት ወንጌል ነው። ሰባኪውም የሚሰብከው የመንግስት ወንጌል ነው። እኛም እያዳመጥን ያለነው የመንግስት ወንጌል ነው ለማለት guarantee ው ምንድን ነው? በምንድን ነው እርግጠኛ መሰለህ? Claim ስላደረግን በቃ እኛ የመንግስት ወንጌል ነው የምንሰብከው ብዬ እኔ claim ስላደረግኩ ይሆናል? እሱንማ ሌሎችም እኮ ሊሉ ይችላሉ እኮ። እኛም የመንግስት ወንጌል ነው የምንሰብከው ደግሞ ቢል አንድ ብድግ ሊል ይችላል። How do you identify? ምልክት አለው። የመንግስት ወንጌል እየሰበክን መሆናችንና እናንተ ደግሞ የመንግስት ወንጌል እየሰማችሁ ለመሆናችሁ ምልክት አለ። ምንድነው ምልክቱ? ምልክቱ የአንድ አምላክ ምስጢር ነው። አንዱ ማለት ነው። በምን አወክ ብትሉኝ ማርቆስ ወንጌል ላይ ሄዱ እና ተመልከቱ። ማርቆስ ወንጌል ላይ ይሄ አንድ አምላክ ምስጢር ያው ሲሰበክ እንደገናም ዛሬም እንደገናም በኋላም ሲሰበክ በቃ የዚህ ቤተክርስቲያን የሆነ እንደ ዶግማ ተደርጎ በቃ ይቺ ቤተክርስቲያን ምን ሌላ ነገር አላቸው ተብሎ የሚባልበት no፣ እሱ ብቻ የመንግስት ወንጌል እየሰበክን ለመሆናችን አንዱ እና concrete evidence የአንድ አምላክን ምስጢር መስበካችን ነው። ማርቆስ ወንጌል ምዕራፍ 12 ለማሳጠር እናንተ ከ28 ጀምሮ ሁሉንም ስለምታውቁ እዛ ውስጡ አልሄድም፣ ግን ቁጥር 32 ላይ ሄዳለሁ። ማርቆስ ወንጌል 12 እንደዚህ ይላል። ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ፣ ባልንጀራ እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው። አንድ ነው፣ ከእርሱም በቀር ሌላ የለም አለ። ኢየሱስ ምን መለሰለት? አንተ በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለ። You see፣ ይሄ ነገር ከምን ጋራ ነው connected የሚሆነው? ከእግዚአብሔር መንግስት ጋር። የመንግስት ወንጌል ነው የምንሰብከው። ምን ነው የአንድ አምላክ ምስጢር ስንሰብክ የመንግስት ወንጌል እየሰበክን ነው። ሰዎችን ወደ እግዚአብሔር መንግስት የሚያቀርብ ነገር እየሰበክን ነው። ሰዎች ከእግዚአብሔር መንግስት እንዳይርቁ እየሰበክን ነው። ይሄ ሰውዬ ሌላ ምንም ያ ነገር ያለው ነገር የለም። አንድ ነው አለ፣ ከእርሱ በቀር ሌላ የለም ሲል ኢየሱስ ደግሞ አንተ ከእግዚአብሔር መንግስት የራቅክ አይደለም አለ። ስለዚህ ሰዎች ወደ እግዚአብሔር መንግስት እንዲቀርቡ የሚፈለግ ከሆነ የአንድ አምላክ ምስጢር በሚሰበክበት አካባቢ ነው መኮልኮል ያለብን። አንዳንድ የኛ ወንድሞች የራሳችሁ የኛ እህቶች የራሳችሁ ዩቲዩብ ላይ ምናምን ላይ ቁጭ ብላችሁ ሌላ ሰፈር ከአንድ አምላክ ምስጢር ጋራ ምንም ግንኙነት የሌለው አቤት ሲያስተምር አቤት እንትኑ charisma ው ደስ አይልም ምናምን እያላችሁ የምትውሉበት ሰፈር አለ። እሰማለሁ። ይሄ ትክክል አይደለም። ትክክል አይደለም። ዝም ብላችሁ የሆነ የባጤ ቆጡን ጆሯችሁን ማበላሸት የለባችሁ። የመንግስት ወንጌል መሰበክ አለበት። በቃ ልክ አሁን እሱ ትባረካላችሁ እንዲህ ትሆናላችሁ ምናምን ስላላችሁ የምትሆኑ ይመስላችኋል? አትሆኑም እኮ እንደዛ አትሆኑም። መጀመሪያ የመንግስት ወንጌል ነው መሰበክ ያለበት። ከዛ ነው ፈውሱ የሚመጣው። ከዛ ነው አስነሱ፣ ከዛ አውጡ፣ ከዛ ስጡ ይመጣል። እግዚአብሔር የተባረከ ይሁን እና እግዚአብሔር እኔንም እናንተንም በዚህ በረከት ስለባረከን በጣም እግዚአብሔርን አመሰግነዋለሁ። በጣም ሁሌ ነው የምላችሁ። በዚህ ነገር ትሰለቹኝ ይሆናል አላውቅም፣ ግን ብትሰለቹኝም I don't mind። እኔ እግዚአብሔር ስለዚህ ስለገለጠልን የአንድ አምላክ ምስጢር ያለኝ ስሜት ትላንትም ዛሬም እየጨመረ የሚመጣ ነገር እንጂ የሚቀዘቅዝ ነገር የለውም። እግዚአብሔር ይህን ነገር ስለገለጠልን በጣም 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 እግዚአብሔርን አመሰግነዋለሁ። ስለዚህ የመንግስት ወንጌል መስበካችን አንዱ ምልክቱ የአንድ አምላክ ምስጢር መስበካችን። ሁለተኛው ከውሃና ከመንፈስ የመወለድ ምስጢር መስበካችን። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ውሃና እናንተ ውሃ ውሃ ትላላችሁ ምንድን ነው? መንግስት ነው። የመንግስት ጉዳይ እኮ የመንግስት ጉዳይ። ውሃ ውሃ ካላልክ ምንድን ነው የምታወራው ታዲያ? ከውሃና ከመንፈስ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም ካለ ውሃ ሳታወራ ስለ እግዚአብሔር መንግስት እንዴት አድርገህ ነው የምታወራው? አንድ አምላክ ሳታወራ የእግዚአብሔር መንግስት እንዴት ነው የምታወራው? ቀኝ እጅን አውጣ ግራ እጅን አውጣ እያልክ የምን መንግስት ነው ያለው? ቀኝና ግራ እጅ በማውጣት ቀኝና ግራ የምታወጣው ጥያቄ ሲኖር እኮ ቀኝ እጃችሁን አውጡ፣ ግራ እጃችሁን አውጡ፣ ቀኝ እጃችሁን አውጡና ልጸልይላችሁ፣ ግራ እጃችሁን አውጡ። ይሄ ቀኝና ግራ ጥያቄ ሲኖረው ነው ሰውን እንደዛ የምታደርገው። ወደ እግዚአብሔር መንግስት እንዲገባ ከሆነ የምትፈልገው የአንድ አምላክ ምስጢር ነው የምትሰብክለት። በቃ አንድ የአንድ አምላክ ምስጢር፣ ሁለት ከውሃና ከመንፈስ ተወለድ። የአንድ አምላክ ምስጢር ሲሰበክ ምን ይሆናል? ወደ እግዚአብሔር መንግስት ይቀርባል። ከውሃና ከመንፈስ ሲወለድ ምን ይሆናል? ወደ እግዚአብሔር መንግስት ይገባል። ሌላውን በሌላ ጊዜ እንጨምረዋለን። እዚህ ላይ ላብቃ። እሱ እግዚአብሔር የተባረከ ይሁን። ይህም ራሱ አንድ ትልቅ ወሳኝ ነገር ነው ማለት ነው። ሌላኛው ከቁጥር 9 ጀምሮ እስከ 10 ያለውን በዛ ውስጥ እግዚአብሔር ይባረክ 9ና 10ን ያው ወርቅ፣ ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋል ብሏል። ይሄ እንግዲህ እምነት ነው። ለማገልገል በሚጨክኑ አገልጋዮች ዘንድ ምንም ባይኖራችሁ እግዚአብሔር provider ነው፣ እኔ እግዚአብሔር provider ነኝ እያለ ነው፣ ቃል እየገባ ነው። ይህንን ማመን እንደሚያስፈልጋቸው የሚጠቁም ክፍል ነው። ከዛ ቁጥር 11 ላይ በምትገቡባት በማናችቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ ይላል። ይሄ በጣም ወሳኝ ነገር፣ ማን እንደሆነ የያዛችሁት ነገር ለማን ነው የሚጠቅመው የሚለው ነገር በምስክርነት ወቅት ከሚያስፈልገን እውቀት አንዱ የምናናገራቸው ሰዎች ምንነት ማወቁ ተገቢ ነው። እግዚአብሔር የተባረከ ለመርዳት ያመቸናል። ስለዚህ ምን ብሏቸዋል? በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ ይላል። በቆላስይስ መጽሐፍ ላይ ለእያንዳንዱ እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። እንዴት እንድትመልሱ እንዲገባችሁ ታውቁ ዘንድ።
በጨው የተቀመመ ብለን ስለ መቀመም ባለፈው ጀምረናል። እሱን በሌላ ጊዜ እንቀጥለዋለን። ግን መቀመም የሚባል ነገር አለ ከሰዎች ጋር ስንናገር፣ ምክንያቱም እያንዳንዱ ሰው የራሱ የሆነ taste አለ። ስለዚህ ለዛ የሚሆን ነገር ማዘጋጀት ስለሚያስፈልግ እሱንም በጥንቃቄ መመርመር እንዳለብን approach የሚያወራ ነው። እንዴት አድርገን approach ነው የምናደርገው የሚለው፣ አቀራረባችን ለእያንዳንዱ ሰው እንዴት መሆን አለበት የሚለውን መመርመር እንዳለብን የሚያስገነዝብ ክፍል ነው። ሰፊ ነው። አሁን እዛ ውስጥ አልሄድም ማለት ነው። ከዛ በመቀጠል ደግሞ እግዚአብሔር ይባረክ ቁጥር 12 እና 13 ላይ ያለችዋን ሐሳብ ነው። 12 እና 13 እንግዲህ እየጨረስኩ ነው። 15 ድረስ ነው። 12 እና 13ን ከጨረስኩ ሁለት ቁጥሮች ናቸው የሚቀሩን ማለት ነው። እሺ፣ ቁጥር 12 እና 13 ምን ይላል እንግዲህ? ወደ ቤትም ስትገቡ ሰላምታ ስጡ፣ ቤቱ የሚገባ ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ ይላል። አሜን። እግዚአብሔር ይባረክ። ይህንን እግዚአብሔር ያስለምደን። እንግዲህ እግረ መንገድ ሰላም ማለትን እንልመድ። አሁን እንግዲህ ሰላም እዚህ በዚህኛው በመጽሐፉ context በድምጽ ነው። እስኪ ሌላው ቢቀር ስትገቡ በ lobby ላይም ቢሆን እስኪ ሰላም በሉ። ምን አለበት? ሰላም ብላችሁ ብትገቡ ምን ችግር አለ? እግዚአብሔር የተባረከ ይሁን። ሰላም ለወንድሞች፣ ሰላም ለሁላችሁ። እግዚአብሔር የተባረከ ይሁን። እንግዲህ በዚህ ውስጥ ምን እንዳለ እኔ አላውቅም። እንግዲህ የእግዚአብሔር ነገር አሁን ይህንን በማለታችን ምን እንደሚመጣ እኔ የማውቀው ነገር የለኝም። ግን there should be something ብዬ አስባለሁ። በሉ ከተባለን ብንል የሚሻል ይመስለኛል። እንዲህ ሰላም ብል ለኔ ምን ይመጣልኛል ብላችሁ ብዙ እንትን ውስጥ አትግቡ። ግን ለእነኛ የሚመጣ ነገር አለ። ለሚሰሙት ሰዎች ሰላማችሁ ይደርስላቸዋል የሚል ነገር ስላለው እኛ ለእኛ ምን እንዲህ ብቻ በመታዘዛችን የሆነ በረከት ይኖረዋል። እግዚአብሔር ይባረክ። በመታዘዛችን የሆነ በረከት ይኖረዋልና እንደው በቃ ወንድሞች እህቶች ባሉበት ምክንያት ሰላም መባባል ጥሩ ነው። አንዳንዴ እንደዚህ ዝም የሚል ሰው ሲኖር ትምህርት ቤት ምናምን እንግዲህ እኔ ማስታውሰው ማለት ነው፣ እናንተ እዚህ ወጣቶችም ስላላችሁ ዝም አንዳንድ ሰው በጣም ዝምተኛ ሰው አለ። ዝም ብሎ ይመጣና እንትን ሲል ምን እንዲህ ምን እዚህ ዝም ብሎ የከብት መንጋ መሰለህ ዝም ብለህ የምትቀላቀለው ይላሉ። ስለዚህ መጥቻለሁ በል እንጂ ማለታቸው ነው። እግዚአብሔር ይባረክ እና የሆነ ሰላም ሰላም መባባል መልመድ አለብን። እግዚአብሔር ይባረክ። በዚህኛው context ከሆነ ደግሞ በመጽሐፉ context ደግሞ እንትን ነው አይደለ? በድምጽ ነው። ስለዚህ አንዳንዴ እንደው ሌላ ምለው ነገር የለኝም ግን እስኪ ሰላም ናችሁ ወይ ሰላም ሰላም ብላችሁ ብትወርዱም አንዳንድ ጊዜ እድል ይሰጣችኋል። ለሰላምታ ብላችሁ ሌላ ምንም የምትናገሩት ነገር ባይኖራችሁ እግዚአብሔር የተባረከ ይሁን። ሰላም ለማለት ብትወጡ አንደኛ ለእናንተም የሚቀር ነገር ይኖራል። ምንድነው ብላችሁ አትጠይቁኝ፣ እኔም አላውቀውም። ግን ስለተጻፈ ወደ ወንድሞች ህብረት ወደ እህቶች ህብረት ስንመጣ ዝም ብለን ከምንቀላቀል ሰላም ለወንድሞች እህቶች የትም ቦታ ነው ለነገሩ እኛ የትኛውም ህብረት ውስጥ የትኛው ቦታ ስንሄድ ማንኛውም ቤት ስንገባ ሰላም ለዚህ ቤት ብለን መግባትን መልመድ አለብን። ምንድነው reward ኡ ምን ይመጣል እኔ አላውቅም። ግን የእሱ ትእዛዝ ስለሆነ የእሱን ትእዛዝ በመፈጸም ውስጥ መባረክ አለ ብዬ አምናለሁ። እና እግዚአብሔር ይርዳን። ያንን የሚያስታውሰን ይመስለኛል ይሄ ክፍል። እና የትም ስትገቡ ሰላም ለዚህ ቤት ይሁን ብላችሁ ግቡ ብሏል። እግዚአብሔር ይባረክ። ይህንን እንግዲህ እንድንለምደው እግዚአብሔር ይርዳን። ሰላም ማለትን መልመድ በቃ ሰላም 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 ለወንድሞቻችን መመኘት፣ ሰላም ለጓደኞቻችን፣ ሰላም ለምናውቃቸው፣ ሰላም ለማናውቃቸው፣ ለሁሉም ሰላም የምንመኝ ሰዎች ብንሆን እና ቢወጣ ከውስጣችን አንድ ጥሩ ነገር ያለው ይመስለኛል። ጥሩ ማስታወሻ ነው። ይህንንም የያዙ አይከፋም። እግዚአብሔር ይባረክ። ጊዜውን ለመቆጠብ እዚህ ላይ ሰላምን እዚህ ጋር ልተወውና ወደ ቁጥር 14 ላይ ልሂድ። ከማይቀበሏችሁ ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ ይላል። ይሄ በጣም ኃይለኛ ነገር ነው። በጣም ኃይለኛ። ብዙዎቻችን ይህንን ለመተግበር እንቸገራለን። ቃላቸውን እንግዲህ አንደኛው ያው ሐዋርያቶች የተናገሩት፣ ሐዋርያት እንግዲህ ማለት 12ቱ የኢየሱስ ክርስቶስ ደቀ መዛሙርት የተናገሩትን የማይሰሙ ሰዎች አሉ። ምን ይላሉ? እንዲያውም ገጥሟችሁ ከሆነ በምስክርነት ላይ አንዳንዶቹ ምን ይላሉ? እንዴ እኛ የኢየሱስን እንስማላችሁ ወይስ የሐዋርያቶቹን እንስማላችሁ ይላሉ። ልክ በኢየሱስ ክርስቶስ ንግግርና በሐዋርያቶች ንግግር መካከል ልዩነት እንዳለው አድርገው ለማቅረብ ይሞክረዋል። በጣም የሚያሳዝነው ነገር እነሱ የኢየሱስ ነው ብለው የያዙትንም የጻፉት እነሱ ሐዋርያቶቹ ራሳቸው ናቸው። ይሄ የኢየሱስ ነው፣ ይሄ የሐዋርያት ነው ብለው የከፈሉትንም እሱንም የጻፉት ሐዋርያት እኮ ናቸው። ለምሳሌ ስለ ጥምቀት ስታወሩ ጥምቀት እኮ መጽሐፍ ቅዱስ ውስጥ እኮ ወደ 4 ወደ 5 ቦታ በሙሉ በኢየሱስም በኢየሱስም እያሉ እኮ ነው የተጠመቀው። እና ኢየሱስ ያዘዘው ትእዛዝ ምን እንደሆነ ስላልገባን ነው እንጂ መከናወን ያለበት እኮ በኢየሱስ ስም ነው ስትሏቸው፣ no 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 no፣ ኢየሱስ ክርስቶስ በማቴዎስ 28 ላይ በአብ በወልድ በመንፈስ ቅዱስ ብሏል። ስለዚህ ኢየሱስ እንስማላችሁ ወይስ ሐዋርያቶቹን እንስማላችሁ? ከማን ጌታ ማን ነው ምናምን ይላሉ። ኢየሱስ ያለውን በማቴዎስ ወንጌል 28:19 ላይ አለ የምትሉትንም እኮ የጻፉት ሐዋርያቶቹ ልክ ካልሆኑ እኮ ማቴዎስ 28:19ም ነው ልክ ትክክል የማይሆነው። ምክንያቱም ማቴዎስ 28ንም የጻፉት ሐዋርያት ናቸው እንጂ ኢየሱስ ክርስቶስ ከትቦት የሄደው ነገር አይደለም። እና ኢየሱስ የጻፈውን እንስማ ወይስ ሐዋርያት የጻፉትን እንስማ ብለው ቢያስቡ አለ ወይ እንደሱ አይነት ነገር? ኢየሱስ የጻፈውና ሐዋርያት የጻፉት የሚባል ነገር አለ እንዴ? ሁሉንም የጻፉት ሐዋርያት ናቸው። በዚህ ላይ ደግሞ ኢየሱስ ሲናገር ምንድን ነው ያለው? እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ጥሏል ነው ያለው። እዚህ ብዙ ሰው ሐዋርያቶችን reject ሲያደርግ እየገፋ ያለው ኢየሱስን መሆኑን አያውቅም። ያንን ነው ለጳውሎስም የነገረው። ሐዋርያቶቹን ሲያሳድድ የመሰለው የሆኑ ሰዎችን የሚያሳድድ ነው የመሰለው። ኢየሱስ ሲገለጥ ግን ምንድን ነው ያለው? አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ያለው። አንተ የምታሳድዳቸው አላለም፣ የምታሳድደኝ ነው ያለው። እኔን ነው እያሳደድክ ያለው ነው ኢየሱስ ያለው። ስለዚህ ሐዋርያቶቹ ንግግርና በኢየሱስ ንግግር መካከል ምንም ልዩነት የለም። እና ሐዋርያቶቹን መስማት ማለት ኢየሱስን መስማት ማለት ነው። እናንተን የሰማ እኔን ይሰማል፣ እናንተን የጣለ እኔን ጥሏል ነው ያለው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ በዚህ ክፍል ላይ ከማይቀበሏችሁ ቃላችሁንም ከማይሰሙንም ሐዋርያቶቹን ካልተቀበሉ ሐዋርያቶቹን ካልሰሙ የሚለውንም sense እዚህ ላይ ታገኛላችሁ። በሁለተኛ ደረጃ ደግሞ ያ እነሱ የሰበኩትን ወንጌል እኛ ወስደን ስንናገር ካልተቀበሉና ካልሰሙ፣ አልተቀበሉንም ግን አልሰሙንም፣ ግን ይችኛዋ ነገራቸውን እንከተል የሚሉ ሰዎች አሉ። አልቀበልም ካሉ የእውነትን ወንጌል፣ አንሰማም ካሉ የእውነትን ወንጌል ከዛ አካባቢ ምንም ነገር ይዛችሁ አትውጡ ነው። ጫማችሁ ላይ እንኳን አቧራው እንኳን እንዳይኖራል አራግፋችሁ ነው መውጣት ያለባችሁ። አይገርም? ከዛ አካባቢ ይህ የእውነትን ወንጌል ነገራችሁ አንቀበልም ካሉ ከዛ አካባቢ ምንም ነገር ይዛችሁ አትምጧል። ምንም ከማይቀበሏችሁ ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዛች ከተማ ስትወጡ የእግራችሁን ትቢያ እንኳን አራግፉ አለ። ምን ማለት ነው? ምንም ነገር ከዛ አካባቢ ይዛችሁ እንዳትወጡ እንዳትመጡ። አሁን አንዳንድ ጊዜ አንዳንድ ሰዎች አሉ፣ በእርግጥ ወንጌሉን አይቀበሉም፣ ትምህርቱን አይቀበሉም፣ በሐዋርያት ወንጌል ሐዋርያቶች በሰበኩት መንገድ አይሄዱም፣ እውነቱ የላቸውም። ነገር ግን ለምሳሌ ይሄ ነገራቸው ግን እኮ ብንጠቀምበት እኮ በጣም ጥሩ ነው፣ እኛ ጋር የለም እንጂ እነሱ ጋር ብናመጣው ብሎ ተው፣ ምንም ነገር ይቅር፣ ሌላ ነገር ሳይሆን አቧራውን ሁሉ አራግፈ ነው መምጣት ያለብህ። አቧራ ራሱ ካለ እሱንም ራሱ ቡን አድርገህ አራግፈ ነው እንጂ የምትመጣው። የእውነት ወንጌል አልቀበልም ካሉ ሰፈር ላይ የእውነት ወንጌል ባይቀበሉም ይሄኛውን ነገራቸውን እናምጣው የሚባል ነገር ትክክል አይደለም። እኛው ራሳችን የራሳችን አገልጋዮች አሉን፣ የራሳችን ወንጌል አለን፣ የራሳችን መመሪያ አለን፣ የራሳችን ሽማግሌዎች አሉን። ስለዚህ እነሱ የሚያወጡልንን ነገር ምንድነው ብለን ጸልየን እግዚአብሔር ይባረክ ሕግ ከጽዮን ይወጣል ስለሚል በዛ በሚመጣልን ሕግ መሰረት እንሄዳለን እንጂ ወንጌሉ የሐዋርያት የምንከተለው ስርዓት ደግሞ ከዛኛው ሰፈር ልናረቅ አንችልም። አይደለም ስርዓትና ምናምን ከዛ ይዘን ልንመጣ ቀርቶ አቧራ እንኳን ይዘን እንድንመጣ አይፈቀድም። ጫማ ላይ እንኳን ያለ አቧራ ከዛኛው ሰፈር እውነት አልቀበልም ካሉ በኋላ፣ ወንጌል አልቀበልም ካሉ በኋላ፣ ወንጌል አልቀበልም ካሉ በኋላ እውነቱን አልቀበሉም ካሉ በኋላ አቧራቸውን እንኳን ይዘን መምጣት የለብንም ወደ church። What do you think? ምን ትላላችሁ? እስኪ ጻፉልኝ። ልክ አይደለም አይደል? እንደሱ አይደለም የሚለው? አቧራቸው እንኳን ካልተፈለገ ሌላ ነገር ይዘን እንዴት ነው የምንመጣው? መጨከን አለብን ወንድሞቼ እናቶቼ። አንዳንዴ ሊከብድ ይችላል፣ ግን that's how it is። በቃ ኢየሱስ የፈለገው እንደዚህ ነው። እንደዚህ ነው ሊያስተምራቸው የፈለገው። እንደዚህ ነው ሊያስተምራቸው የፈለገው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ መጨከን አለብን፣ መጨከን አለብን። ወንጌሉን አይቀበሉም፣ ትምህርቱን ግን አለባበሳቸው ግን የሚሉ አሉ። ምን እናድርግ አለባበሳቸውን እንደነሱ ብናደርገው እኛ የኛ ምን አሉ? የኛዎቹ ያሉን ነገር የለም፣ የኛ ህግ የለውም፣ የኛ ስርዓት የላቸውም፣ የኛ የሚሉን ነገር የላቸውም። የእነሱን የምናመጣው የምን አቧራን ይዘህ የምትገባው? እና አቧራቸውን አራግፎ ያልገቡ እህቶችና ወንድሞች አሉ። እና ከዛኛው ሰፈር ይመጡና አቧራቸውንም ሌላም ነገር ሌላም ነገር ይዞ በቃ ምንድነው ይሄ ሁሉ ወንድም ተነስ ከዛኛው ሰፈር ይዤ መጣሁ። ከዛኛው ሰፈር እኮ አቧራም እንኳን አይቻልም እኮ፣ አቧራም ይዘህ መምጣት አትችልም። እንኳን ይሄ ሁሉ ነገር ጓዝ በቃ በዚህ በኩል እንትን በዚህ በኩል ምናምን እንትናቸው በዚህ አሰራራቸው እንደዚህ አይነት ነገር ነው። የአገልጋዮቹ ህጋቸው እንደዚህ ያለው፣ የመዘምራኖቻቸው ህግ እንደዚህ አይነት ነው። የሰባኪዎቻቸው ህግ እንደዚህ ነው እና ለኛ ይጠቅመናል። ይሄ ሁሉ ነገር ተሸክመው ምን አለ እንኳን ሌላ ሰው ቢረዳ አይ ነው በቃ ምንም ቢሉ ብሎ ማት ጓዝ ተሸክሞ የሚሆኑ እህቶች አሉ። ምን ከየት አገኘሽ? ይሄን ከዛኛው ሰፈር ነው ልመሰክርላቸው ሄጄ የእውነት ወንጌል አልቀበልም አሉኝ። ከዛስ ግን ይሄኛው ነገር ይጠቅመኛል ብዬ ወንጌሉን ባይቀበሉትም እውነቱን ወንጌል ባይቀበሉም ይሄኛው ይጠቅመኛል ይጠቅመናል ብዬ ይዤ መጣ። ይሄ ሁሉ ጓዝ ተሸክመው እንዴ እንኳን ይሄ ሁሉ ጓዝ እኮ አቧራም አይፈቀድልም ስለው የት ጋር ተጽፏል እንዴ ይላል። አዎ ተጽፏል። እግዚአብሔር የተባረከ። እኛ ጋር ያለው ነገር ሌላዎቹ ጋር አለመገኘቱ ስህተት ለመሆኑ ማረጋገጫ ሊሆን አይችልም። እግዚአብሔር እኮ ሕጉን ለእስራኤል ስርዓቱን ለያዕቆብ ይሰጣል አይደል የሚለው? እግዚአብሔር ይመስገን። ስለዚህ እዚህ ያለው ስርዓት ሌላ እኔ እንደው በቃ አንዳንድ ጊዜ እዚህ church ያለ ነገር እኔ እንደው ምን እንደሚሻለኝ እኔ እንደው ስርዓቱ ሁሉ በቃ አንድ እዛ እኮ ቀለል ያለ እኮ ነው፣ የለም እኮ እንዲህ አይነት ነገር እኮ የለም እኮ ይላሉ። የለም። አዎ እስኪ አንድ ጥቅስ ላንብብላችሁ ለዛሬ መዝሙረ ዳዊት ላይ እዚህ እኮ እዛ የለም እኮ መዝሙረ ዳዊት 147 ላይ መዝሙረ ዳዊት 147 ቁጥር 7 ላይ ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውኆቹንም ያፈሳል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። አሜን። ስርዓቱንና ፍርዱን ለእስራኤል ይናገራል፣ ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል። እንዴ ታዲያ ካልገለጠላቸው ሌሎች አሕዛብ እንደዛ ካላደረገላቸው ለምን ብለን ነው እኛ ጋር ያለው ነገር እዛ ስለሌለ የሚደንቀን ለምንድን ነው እንዴ? እኛ ጋር ያለው ነገር ትክክል ለመሆኑ proof ኡ እዛኛው ሰፈር መገኘት አለበት እንዴ? አልገለጠላቸውም። በቃ እዛ እንዴ ስላልገለጠላቸው አያረጉም። እግዚአብሔር ስርዓቱና ፍርዱን ለእስራኤል ነው የሚናገረው። እኛ ጋር እኮ ያለው ነገር እኮ በጌታ በኢየሱስም እዛ ሰፈር እኮ ምንም የለም እኮ። እዛ እኮ በቃ ነፃውን እንደፈለክ እኮ ነው የምትሆነው እኮ። በቃ ምን ዋናው ነገር በጌታ መሆንህ ነው። እዛ በጌታ መሆንህ መዝሙር መቻልህ ነው የሚፈለገው እንጂ በቃ አንዳንድ ጊዜ ሰባኪው ሲሰብክ ሃሌሉያ እያልክ እጅን ማውጣት ነው። እዛ እኮ ሌላ እንደዚህ ጭንቅ ምናምን የለም እኮ እዛ። በቃ እዚህ እኮ በቃ ጭንቀት እኮ እንደዚህ እንትንሽ እንደዚህ ምን የምትጠጣው እንደዚህ የምትለብሰው እንደዚህ ምን እንደዚህ እየተባለ ጭንቀት፣ እዛ ግን ምንም የለም። ለምን ይኖራል እዛ? ለምን በምን ምክንያት እዛ ይኖራል? እግዚአብሔር እኮ ሕጉን የሰጠው ለያዕቆብ ነው። ስርዓቱንና ፍርዱን የሚናገረው ለእስራኤል ነው። ለሌሎች አሕዛብ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም ማለት። ስለዚህ ያልገለጠላቸውን ከየት ያመጡታል? ስለዚህ እግዚአብሔር ይረዳናል። ወንድሞቼ እናቶቼ፣ አንዳንድ የሚከብዷችሁ ነገሮች ቢኖሩ፣ ወጣቶች እዚህ ካላችሁ የምትሰሙኝ፣ ከበድ የሚላችሁ ነገር ቢኖር፣ ለመታዘዝ አሜን ለማለት የሚቸግራችሁ፣ ለመረዳት የሚያስቸግራችሁ ነገር ቢኖር፣ it can happen።
እግዚአብሔር ይመስገን። በማናችንም ላይ መፍረድ የለብንም። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። ዳዊት ምን አለ? ይህ ድካሜ ነው አልኩ ይላል። አንዳንዴ ከበድ የሚሉ ነገሮች እንኳን ቢኖሩ እንረዳዳለን። እግዚአብሔር ይረዳናል፣ እንጸልያለን፣ እንመካከራለን። እግዚአብሔር ይመስገን። እንዴት አድርገን ነገሮችን easy ማድረግ እንደምንችል እንመካከራለን። ያልተረዳችሁት ነገር ካለ እንጠያየቃለን፣ እንማማራለን፣ እንጸልያለን። እግዚአብሔር ኃይል ይሰጣችኋል። እግዚአብሔር ይባረክ። እናንተ ያለፋችሁበትን ወጣትነት ያላለፈ ማንም የለም። ሁላችንም በዛ ነው ያለፍነው። ስለዚህ እንዴት መሆን እንዳለብን እንነጋገራለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና በምንም ተአምር ግን እዚህኛው ሰፈር ያለው ነገር እዛኛው ሰፈር ያለውን መምሰል አለበት የሚለው ነገር ከኢየሱስ ጋር ያጣላናል። ከዛኛው ሰፈር አቧራ ይዘን እንምጣ ፍቀዱልን አትበሉ፣ አይቻልም። እውነትን አንቀበልም ካሉ፣ ሐዋርያቶች የሰበኩትን ወንጌል አንቀበልም ካሉ ከሚሉን ሰፈር አቧራ እንኳን ይዘን እንድንመጣ አይፈቀድም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔርን እናመሰግናለን። የእውነትን ወንጌል መቀበልና አለመቀበል ዋጋ እንደሚያስከፍል ደግሞ የሚናገረው የመጨረሻው ክፍል እግዚአብሔር ይባረክ ማቴዎስ ወንጌል ምዕራፍ 10 ነው። እግዚአብሔር በዛም ላይ ያለውን እግዚአብሔር ይረዳናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 15 ላይ ምን ይላል? እውነት እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ሀገር ይቀልላቸዋል ይላል። እግዚአብሔር ይባረክ እና ሐዋርያቶች የሰበኩትን ወንጌል አለመቀበል ዋጋ የሚያስከፍል ነገር ነው። ዛሬ የፈለጉትን ብለው ማለት ይችላሉ። ዛሬ ኢየሱስን እንስማ ሐዋርያትን እንስማ ማለት ይችላሉ። የዛን ቀን ግን ለሰዶምና ለገሞራ ይቀልላቸዋል። የእናንተን ቃል ካልሰሙ፣ እናንተ የሰበካችሁትን ነገር የማይቀበሉ ከሆነ በዚያ ቀን ለሰዶምና ለገሞራ ይቀልላቸዋል። እውነት እላችኋለሁ በፍርድ ቀን ይላል። እግዚአብሔር ይባረክ እና የፍርድ ቀን ስለሚመጣ ሐዋርያቶች የሰበኩትን ወንጌል አክብረን እንድንይዝ፣ እኔና እናንተ ደግሞ ያ የተገለጠልን ያልተቀበሉት ባለመቀበላቸው እኔና እናንተ ደግሞ በጣም ልናከብር ይገባናል። በጣም ልንደነቅ ይገባናል። እንዴት አድርጎ እግዚአብሔር እንደው በምን ተአምር እንደው እግዚአብሔር ረዳን ምን ማለት ትችላላችሁ? ስለተኛው ጽድቅ ማውራት እንችላለን። በጽድቅስ ነው ወይ እግዚአብሔር ይሄንን እውነት የሰጠን ብሎስ ማለት በጽድቅ ሊበልጡን የሚችሉ ሰዎች የሉም ወይ? ውጪ አሉ እኮ በጣም ብዙ በየገዳማቱ ያሉ እንጃ በቃ እግዚአብሔርን እንፈልጋለን ብለው መንገዱ መስሏቸው በየምናምኑ በየጥሻው ቅማል እየበላቸው የሆነች ቁንጣሪ ሽምብራ እየበሉ በየቦታው በየምኑ ብዙ አይነት ብዙ አይነት ብዙ አይነት ጥረት የሚደረግበት ነገር አለ። እግዚአብሔር ይህን ነገር አሽልኮ እጃችን ላይ አስገብቶልን ከሰማይ ጋር ተገናኝተን በስሙ ተጠምቀን የአንድ አምላክ ሚስጥር በርቶልን ክርስቶስን ለብሰን የአንድ አምላክ ሚስጥር በርቶልን እግዚአብሔር ይባረክ። በዚህ አይነት ህይወት መገኘት በሐዋርያትና በነቢያት መሰረት ላይ መመስረትን የሚያክል ምንም ነገር የለም። በጣም የሚገርማችሁ ነገር እኛ ሐዋርያቶች ያሉትን አንቀበልም የሚሉ ሰዎች መግባት የሚፈልጉበት መንግስተ ሰማያት መጽሐፍ ቅዱስ ምን እንደምታውቃላችሁ? ያቺ ኢየሩሳሌም 12 መሰረቶች አሉ። በኢየሩሳሌም መሰረት ላይ 12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። እግዚአብሔር ይባረክ። መሰረቷ ላይ 12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። የበጉ ሐዋርያት ስሞች የተጻፉ መሰረቷ የበጉ ሐዋርያቶች ስሞች የተጻፉባት ቦታ ላይ ለመሄድ ዛሬ ሐዋርያቶቹ የሰበኩትን ወንጌል አልሰማም ብሎ ማለት ምን እንደሚባል ትርጉሙ እግዚአብሔር ይወቀው። የኔና የእናንተ ልብ ግን ታዞ እግዚአብሔር ይባረክ። ልባችን ታዞ ለሐዋርያት ወንጌል ልባችን ታዞ መንፈሳችን ፈቅዶ አእምሯችን ፈቅዶ በስሙ እንድንጠመቅ የረዳን ጌታ ኢየሱስ የተባረከ ይሁን። ከዛ ውጪ ያለው ኑሮ በኑሮ ጉዳይ ላይ ኑሮውን ሁላችንም እየታገልነው ነው ያለነው። እግዚአብሔር ይመስገን። በአንድ ቀን እግዚአብሔር ወደሚፈልገን የህይወት ደረጃ፣ እግዚአብሔር ወደሚፈልገው የቅድስና ከፍታ፣ እግዚአብሔር ወደሚፈልገው የህይወት ከፍታ አንደርስም። ስለዚህ ምንድነው የምናደርገው? እንደጋገፋለን። አሜን። ወንድማችን እንደግፋለን፣ እህታችን እንደግፋለን። Nobody ማንም ሰው አንድ ኦባማ ሁሉም ልጆች መማር አለባቸው፣ no child left behind፣ ማንም ወደኋላ እንዳይቀርብን እግዚአብሔር የተባረከ ይሁን። ማንም በቃ የደከመም ቢሆን አቃንተን እግዚአብሔር ይመስገን ያልተረዳውን በቃ ጸልየንም ቢሆን እንደዛ አይደለም። ያ ግያዝ የሚባለው ሰውዬ አላይም ሲለው እኮ ኤልሳ ጥሎት አልሄደም እኮ።
በቃ እባክህ አንተ ምንም ጌታ ሆይ አለ፣ ጫን ጸለየ። ጌታ ሆይ እኔ የሚታየኝ ነገር ለሱም እንዲታየው ብሎ ጸለየለት። ሲያይ የእሳት ሰረገላ ምን እግዚአብሔር ይመስገን ተራራውን ሞልቶ ታየ ይላል። እና ያልተገለጠላቸው ወይም ያልታያቸው ሰዎች ስናገኝ ጥለን መሄድ ሳይሆን ወይም ደግሞ ማሽሟጠጥ ሳይሆን ወይም ደግሞ የሆነ group ሰርተን እነኛን ሰዎች ምንድነው የሚባለው ridicule ማድረግ ሳይሆን እነሱንም ጸልየን እንዲያዩ አድርገን no child left behind። እግዚአብሔር ይባረክ። አንድም እህት ወደኋላ እንዳትቀር፣ አንድም ወንድም ወደኋላ የማይቀር እስከሚሆን ድረስ መያያዝ አለብን። ጌታ ኢየሱስ ክርስቶስ ሁላችንን ይርዳን። ስለገለጠልን ብርሃን፣ ስለዚህ እውነት ጌታ ኢየሱስ ክርስቶስ እናመሰግናለን። አንድ ጊዜ ላስቸግራችሁና ጌታ ኢየሱስ ይባረክ። ሁላችንም እንግዲህ እግዚአብሔርን ስለዚህ ብርሃን ስለዚህ እውነት እንድናመሰግነው፣ ከዛ ሁሉ ጋራ ደግሞ እግዚአብሔር ይመስገን ወንድሜን አደራ፣ እህቴን አደራ፣ no ማንም ሰው ወደኋላ የምትቀር እህት እንዳትኖር፣ ወደኋላ የሚቀር እህት እንዳይኖር፣ ሁላችን ተያይዘን፣ ሁላችን ተጠባብቀን፣ ሁላችን ሁሉንም ይዘን እግዚአብሔር ይመስገን ሁሉንም ይዘን ወደፊት የምንሄድ እንድንሆን እንጂ as long as እኔ እስከሄድኩኝ ድረስ ችግር የለብኝም የምንል እንዳንሆን እግዚአብሔር ይርዳን እላለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁንና እስኪ ማይኮቻችንን ከፈት አድርገን ጌታ
ገና በማህፀን ሳለሁ ለይተኸኝ ልትከብርብኝ ልትነግስብኝ ከወደድከኝ ወደ ምትሰደኝ በሙሉ እሄዳለሁ። ቃል በአፌ ውስጥ ይኑር ታዘዛለሁ። እኔ ላከኝ፣ እኔ ላከኝ፣ እሄዳለሁ ወደ ምትልከኝ። እኔ ላከኝ፣ እኔ ላከኝ፣ እላካለሁ ወደ ምትልከኝ። አንደበቴ ኮልታፋ ነው የኔ ጌታ፣ ታምኜ ግን እወጣለሁ አንተን ጸጋ። ኃይልን በምትሰጠኝ ሁሉን እችላለሁ። አምላኬ ሆይ አተወኝም፣ ይህን አምናለሁ። እኔ ላከኝ፣ እኔ ላከኝ፣ እሄዳለሁ ወደ ምትልከኝ። እኔ ላከኝ፣ እኔ ላከኝ፣ እላካለሁ ወደ ምትልከኝ። መገለጥ ነው በእምነትህ አንተን ታምኖ እንደ ጴጥሮስ ለወንጌል ሁሉን ትቶ ከፍታውን ዝቅታውን የማልፍበት ኃይልን ስጠኝ ተራራውን የምንድበት። እኔ ላከኝ፣ እኔ ላከኝ፣ እሄዳለሁ ወደ ምትልከኝ። እኔ ላከኝ፣ እኔ ላከኝ፣ እላካለሁ ወደ ምትልከኝ።